ሚጣ 8 ደቂቃ አለሽ። Tap tap እያደረጋችሁ guys፣ እያደረጋችሁ ላላችሁም ከልብ አመሰግናለሁ። አንድ ዙር አጀንዳውን ደግምላችኋለሁ። እየሰማችሁም ካላችሁ ያው እንደሰማችሁ ትተነትናላችሁ ማለት ነው። ሚጣ 8 ደቂቃ አለሽ። ማን ነው የወጣው? ደሱ የወጣው?
Thank you ቴዲ። ቅና ያለው ምን በእናቱ እንትን ይቀናል ይላሉ የኛ ሰዎች ሲተርቱና ልክ ጥይት ተኩሳችሁ እንደገባችሁ act ስታረጉ እኔ ብልጽግና አልለውም ብልግና ፓርቲ ማለት ነው። ተታኩሳችሁ የሆነ ጀብድ ሰርታችሁ የገባችሁ ነው የምትመስሉት። አሁን እዚህ መታችሁ ስታወሩ አዝለን ያስገባናችሁ፣ ተሸክመን ማለት ነው ያስገባናችሁ፣ ወደ ስልጣን ያበቃናችሁ ተሸክመን ያስገባናችሁ። ሌላው ስለተዋከበው አባቴ ወይንም የኔ ወገን ስለሆነ ሰው ላውራና እኔ ሊቢያ ላይ ነው እንደዚህ ሰው እንደዚህ ሲገረፍ እንደዚህ ሲደረግ ምናምን ያየሁት በቪዲዮ። እና እነሱ እንኳን ገንዘብ ከተሰጣቸው በዚህ ደረጃ ሰውን አያሰቃዩ። እና ብዙ ጊዜ ቴዲ ቅድም ስትናገር ምን አልክ? ለህግ መቅረብ አለባቸው አልክ። በአሁን ሰዓት እኮ አማራን የሚሳደብ፣ አማራን የሚያዋርድ የሚሾምበት፣ ስልጣን የሚሰጥበት ነው። የቅርብ ጊዜ ትዝታችን አለ። አንጋሳ የሚባለው ሰውዬ የአዲስ አበባ ልጅ የኮንዶም ትራፊ ዲቃሎች ምናምናም ብሎ አሁን በስነ ስርዓት የተከበሩ እየተባሉ ፓርላማ ላይ ይጠራሉ። ፓርላማ ላይ ስለሚጠሩ አሁን ስለ የትኛው ህግ እንደምናወራ አላውቅም። ምክንያቱም ህግ ተከብሮ አያውቅም። ለራሳቸው በሚያመቻቸው መንገድ ህገ መንግስትን የሚሽሩ፣ ይሄ የአራዊት ህጋቸውን እንኳን መተግበር ያቃታቸው የድኩማን ስብስብ ናቸው ብልግናዎች። እና ብዙን ጊዜ የሆነ አሁን ይህን ሰውዬ ባየው ጊዜ ይሄን የጎጃም ገበሬ ወይንም የኛ ወገን የሆነ ሰው ትላንትና ከጓሮ ማሳ የነበረው ሰው ነው። ትላንትና አራሽ ነው። ትላንትና አትራፊ ነው። ትላንትና ከተማን የሚመግብ የነበረ ሰው በእነሱ በተበሳበሰ ፖለቲካ፣ በእነሱ strategically በሆነ መፈናቀል ነው ወደዛ ክልል የሄደው እንጂ ጎጃም አምራች ነው። የጎጃም ገበሬ 80% ከተማውን፣ የኢትዮጵያን ከተማ የሚመግብ ነው። በጤፍም የታወቀ ከተማ ነው፣ የታወቀ አካባቢ ነው። እና በዚህ ደረጃ ይህ ሰውዬ ላይ የደረሰበት ነገር to be honest በጣም ያማል። ለሌላውም መነቃቃት ይፈጥራል። ምክንያቱም ነገ በየሁሉም ብሔር ብሔረሰቦች በየቤታችሁ አንኳኩቶ ነው የሚመጣው። ዛሬ አማራው ስለሆነ ነው ተረኛው፣ ነገ እናንተ ዙር ይደርሳል እና ለእናንተም የደውል ምልክት ነው ብዬ አምናለሁ። ሌላው ይሄ የማርሸትን ነገር ወይንም አንድ አይደላችሁም አትግባቡም የሚለውን ነገር ነው አውራቸው። አንድ ነገር ልንገር፣ ያው ከኔ በፊት ለተናገርከው ሰውዬ ማለት ነው። አንደኛ የአማራው ትግል በቲክቶክ የሚለካ አይደለም። ይሄ just ሀሳብ ነው የምንገልጽበት። የአማራው ትግል ከቲክቶክ በላይ ነው። ወይንም ግዴታ ሁሌ እየተወጣ ለእናንተ ለማጣፈጫ እንዲመቻችሁ እየመጣ የሚሰጥ ወይንም እየመጣ የሚያወራ የፋኖ አመራር ይኖራል ብለህ አትገምት። ምክንያቱም ጠቅላላ እኔ አላቅም። እኔ ከዚህ በፊትም ተናግሬ አውቃለሁ። ከየት እንደሚሰበስቧችሁ አላቅም። ማለት እኔ ለእናንተ ፕሮፓጋንዳ መስራት አይጠበቅብኝም። ሀገሪቷ መሪዋን ነው የምትመስለው። ኢትዮጵያ እየመሰለች ያለው አብይን አህመድ ነው። በቃ ይሄ ነው አብይ አህመድ፣ የሚያፈናቅል፣ የሚያሳርስ፣ የሚያስደፍር፣ ደፋሪ አስደፋሪ፣ አፈናቃይ፣ ሰቃይ አሰቃይ፣ ሬሳ አስጎታች፣ ለማንም የማይመለስ፣ የራሱ squad ያለው፣ የራሱ ገዳዮች አሉት። ስለ የትኛው እድገት እንደምትነግሩኝ ወይንም ደግሞ ስለ የትኛው ነገር እንደምታወሩ አይገባኝም። አሁን ከኔ መጀመሪያ የተናገርከውም ወጥተሃል መሰለኝ፣ I think ትሰማኛለህ። አንተ ራስህ ስለ ማዳበሪያ ስታወራ ነበረ። የጎጃም ገበሬ እኮ ወይንም አማራ ክልል ያለ ገበሬ እኮ ማዳበሪያ አጣው ብሎ ሰላማዊ ሰልፍ ወጥቷል እኮ በደህናው ሰዓት ከጦርነቱ በፊት። ሌላው አማራው ሐኪም አዞለት ይመስላችኋል መሰለኝ ጦርነት አይደል? ያ አይደለም። መታችሁበት ነው። በሩን አንኳኩተህ ገብተህበት ነው። በሩ ላይ በ3 ቀን ውስጥ ትጥቅ አስፈታዋለሁ ብለህ ደርሰህበት ነው እንጂማ ለ5 ዓመት እኮ ታገሰክ። ወለጋ ላይ በሚሊዮን ስታፈናቅል ዝም ነው ያለ። ፍትህን የጠየቀው ሰላማዊ በሆነ መልክ ተቃውሞውን ነው የገለጸው። ጊዜ እንስጠው ነበር የተባልከው። እንደውም አማራ ልታመሰግኑት ይገባል። ብዙ ጊዜ እኮ በአብይ አህመድ እንወቀሳለን አይደል? ሙሴ ብላችሁት እንደዚህ ብላችሁት፣ ያ ህዝብ ዘረኛ ስላልሆነ ነው፣ ጽንፈኛ ስላልሆነ ነው እና ደግ ገበሬ ስለሆነ ነው። ስትመጣ የለካችሁ በማንነታችሁ በመጣችሁ ብሔር አልነበረም፣ በእኩልነት ነው። እናሻግራለን ሀገር እናሳድጋለን ስትሉት ነው ልቡን ከፍቶ የተቀበላችሁ። ጽንፈኛማ ቢሆን እኮ አንድ ጥይት አትተኩስም። 40 ዓመት ተኩሳችሁት እኮ የማታውቁትን ነው እነ ናሁሰናይ እኮ አዲስ አበባ ላይ ተኮሱት አይደል እንዴ? ለ60 ለ70 ዓመት በየኬንያው በየምን ስትሽከረከሩ የነበራችሁ ናቸው። ኦነግ ብትለው ማን ተኩሶ ያውቃል? ኦነግ ሸኔ አዲስ አበባ ላይ ተኩሶ ያውቃል እንዴ? ወይ ሌሎቹ አመራሮች አዲስ አበባ ላይ፣ ሌላው ተቃዋሚ አዲስ አበባ ላይ ተኩሶ ያውቃል? አታውቁትም። ስለዚህ ትልቅ ጀብድ እንደሰራችሁ እየመጣችሁ react ስታደርጉ ለእኔ ሳይሆን ለተመልካቹም እያያችሁ፣ ተመልካቹንም ገብቶ የማያወራ ብዙ ሰው አለና እያሰባችሁ። ሌላው no war የሚለው ነገር ተነስቷል። ከወያኔ ብዙ ነገር አንዳንድ ነገር ትኮርጃላችሁ ነገር ከበፊቱ አመራሮች ምናምን ያው የእነሱ ምልምሎች ስለሆናችሁ ማለት ነው። War ኡን የጀመራችሁት ራሳችሁ ናችሁ። ዱላውን፣ ድብድቡን ይሄንን እዚህ ህዝብ ላይ በሐሰት ትርክት እኔ አይደለም የኔ አባት በሌለበት የፖለቲካ ጥላቻ ሰርታችሁ ነው የመጣችሁ። እናንተም ሆኖ የ TPLF እኮ elite እኮ አማራው ላይ የሐሰት ትርክት ሰርታችሁ ነው የመጣችሁ። ይሄ ህዝብ ምን ያድርግ? ይሄ ህዝብ እኮ አማራጭ ስላጣ እኮ ነው። ይሄ ህዝብ እኮ ብሎ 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 ስለደከመው ነው ነፍጡን ያነሳው እንጂማ ታገሳችሁ እኮ መሬቱን ስትቀሙት፣ ስታፈናቅሉት፣ የምኒልክ ሰፋሪ እያልክ በሚዲያ የመንግስት ባለስልጣን እየወጣ ስታቀረሽበት ይሄ ህዝብ እኮ okay ብሎ እኮ ችሏል። Okay ችግር የለውም እስኪ ይለፍ ብሎ ወደ ሰፊ አድርጎ ችሎ ነበር። ግን አላኖር አላችሁት እኮ። አትኖርም፣ መኖር አትችልም፣ በገዛ በቤትክ በገዛ በሰፈርክ በክልልክ አትኖርም ብላችሁ ጦርነቱን የጀመራችሁት ራሳችሁ ናችሁ። እና ልክ ፋኖ ጦርነት እንደጀመረ የምታረጉትና የምታወሩት ነገር ትንሽ ለሰሚውም እንዲሁም ለቤቱም የወረደ ነገር ነው እና ከዚህ ጋር ብትቆጠቡ። ሌላው ስለ ዘመነ ነው ያወራኸው። ዘመነ የፋኖ መሪ ነው። ፋኖ ያሸንፋል። ወደድክም ጠላክም በዚህ ትግል ላይ ህዝብ ነው የገጠምከው። እየገበርን ያለው ወጣት ነው። ደግሜ ነው የምነግርህ፣ የፋኖ አመራር ሱሪ ለመፍታት ፕሪቶሪያ እያለ ኬንያ እና ሳውዝ አፍሪካ ሄደ። እኛ የስርዓቱ ተቃዋሚ ነን። ስርዓቱ መቀየር አለበት። በቃ ስርዓቱ እያስገደለን ነው። ስርዓቱ እንድንኖር አላረገልንም። የመኖር ህልውናችን አደጋ ላይ ነው። ስለዚህ ስርዓቱን ነው የምንቃወመው። ለስምምነት ወይ ለድርድር አይደለም ትግል የተገባው፣ ለለውጥ ነው። እሱንም ለውጡን በጊዜ ሂደት ታያላችሁ። ወደኋላ ስንመለስ እኮ ህወሓትም በበፊት ታሪኳ እኮ ትግራይን ለመቆጣጠር ረዥም ጊዜ ፈጅቶባታል። እናንተ እንደውም እንኳን ልትቆጣጠሩ እንደ አምባሻ እየበላችሁ እንጀራ እየበላችሁ ነው ከኤርትራ ፍየል ስጠብቁ የነበራችሁት የገባችሁት። እና እሺ ቴዲዬ።
ለጠቅላላ እውቀት እንዲሆንሽ ለአንቺ ለአማራ ህዝብም እንዲጠቅም በማሰብ ማለት ነው። በዋነኛነት አሁን የአማራ ህዝብ ቀንደኛ ጠላት ነው የምትዩ ማንን ነው?
ስርዓቱ።
የትኛው ስርዓት?
ስልጣን ላይ ያለው ስርዓት።
ስልጣን ላይ ያለው ስርዓት። Okay። ስለዚህ አሁን የአንቺ አንገብጋቢ ጉዳይ አሁን ስልጣን ላይ ያለውን ስርዓት ማስወገድ ነው አይደል?
ስልጣን ላይ ያለው ስርዓት ማስወገድ። ምክንያቱም ያው ሌላ ነገር እንደሌለ ከዚህ በፊት ነግሮናል። ኦነግ ምናምን እንዳሌለ፣ ኦነግ ጫካ እንደሌለ ያው በመሪው ስለተረጋገጠልኝ ነው።
Just ዝም ብሎ በእንትን ደረጃ አሁን ለምሳሌ ከሶስት ሰው ጋር ተደባድበሽ ማሸነፍ ትችያለሽ? ዝም ብሎ just ለእንትን ከአራት ሰው ጋር ብትደባደቢ ነው የሚሻልሽ? ከሶስት ሰው ጋር ወይ ከአንድ ጋር ምረጭ ብትባይ ከማን ጋር ነው የምትደባደቢ?
ያው ከአንድ ጋር ነው የምደባደበው።
አራት ጠላቶች ካሉብሽ፣ ጠላቴ ብለሽ የምትሰይሚያቸው አራት ጠላቶች ካሉብሽ፣ ከአራቱም ጋር አንዴ ተደባደቢ ከምትባይ እና በተራ በተራ ተደባደቢ ከምትባይ የቱን ትመርጫለሽ?
በተራ በተራ መደባደቡን መርጣለሁ።
ስለዚህ አረፍተ ነገርሽን አደራጅተሽ ስትናገሪ በተራ በተራ ተደባደቢ። አሁን በአንድ በአራቴም ስትደባደቢ እዚህ ውስጥ ያሉት አንድ ላይ ሆኑብሽና ይቀጠቅጡሻል። ስለዚህ እሱን እንትን እንድትረጂ በማሰብ ነው። እሺ thank you ሚጣ። አማራ ስትሮንግ፣ ይሄ ልጅ ይሰማል። አማራ።
ቴዲ አካሄድ አንዴ።
ከዛ በኋላ ቢቀጥሉ ነው የሚሻለው። እንትኑ
ከስር እየገቡ በጣም እየረዘመ ስለሆነ ራስ ፋኖ ነው መሆን ያለበት። በጣም ረጅም ጊዜ ነው ቁጭ የምንለው ማለት ነው።
Okay፣ አመጣጣችሁን እናንተ ያዙ። አዳዲስ ፊቶች ይታዩኛል። አያናና አማራ ስትሮንግ ገብቷል። ነባሮች ራስ ፋኖ እና ባባ ይዟሉ። ስለዚህ አሁን
ከአዲስ ገቢዎች አንደኛ ነው በላይ።
አይደለም፣ ረጅም ሰዓት ስለቆየ ሰው በተተካ ቁጥር ወደ ላይ የመምጣት probability less ነው የሚሆነው።
Yeah፣ ከአዲስ ገቢዎች ነው ያልኩት። ከአዲስ ገቢዎች አንደኛ።
Okay። ስለዚህ እንደዚህ ነው የሚሆነው። ራስ ፋኖ፣ ባባ ይዞ፣ አያና፣ ከአማራና ከአዲስ ታይምስ ማን አንዴ ነግራችሁና ያዙት ተራውን። እንደዚህ ፕሬስ አድርጌ ማዟዟር ይችላሉ። እንዲህ ቦታ ማቀየር ይችላሉ። ይቻላል። የሆነ ቦታ ሲያወሩ ሰምቼ ነበር።
አይ፣ እዚሁ ብንይዙ አይሻልም? አሁን ማናውቀው ነገር ላይ
ራስ ጎልድ።
Show time ላይ ነው የሚቻለው። እሱ show time ላይ ነው፣ እዚህ አይቻልም።
Okay።
ቴዲ፣ አንተ በትልቁ ከሆንክ እኛ እንደዚህ እንደረደራለን።
ይሄው figure ነው የሚሆነው እኮ፣ ይሄው figure ነው የሚሆነው እና ብንይዝ ነው የሚሻለው።
እናንተ ያዙት። ችግር የለውም። እናንተው ያዙት እና ራስ ጎልድ፣ ባባ ይዞ፣ ከዛ I think ደሳለኝ ሲናገር አያና ነበር መሰለኝ። አያና።
እንደዛ ከሆነማ ሁሉም ከአዲስ ነው መጀመሪያ ያለበት። እኔ ጋር ስደርስ አይደለም መዝለል ያለበት።
ያላው እናንተ፣ እኔ አንዴ እናገራለሁ። እናንተ ተራችሁን ያዙ። የኔ ተራ ነው ብላችሁ እንትን እንዳትሉ። ያላወሩ ማውራት ስላለባቸው ነው። ራስ ጎልድ፣ ባባ ይዞ፣ አያና፣ አማራ ስትሮንግ እና አዲስ ታይምስ፣ ከዛ ወደ ደሳለኝ፣ ከዛ ወደ ሚጣ።
እኔ ለምንድነው የሚዘለለው? ከአዲሶቹ እኩል ለምንድነው የሚሄደው ታዲያ? እንደዛ ከሆነ
ስትናገር አልነበሩ?
ነበሯ። ለምሳሌ እኔ ስናገር ነው አያና የገባው። አያና እንደ አዲስ ከሆነ፣ አሁን የሚቀጥል ከሆነ ከአያና ነው መጀመሪያ ያለበት።
ነባሩም እኮ ነው። እና አያና እንዳገባባቸው ነው እኮ ቦታ እየሰጧቸው።
ስለዚህ አዲሶቹ አያና ይቀድማል። ከአያና የሚጀምር ከሆነ አሁን ይጀምር። አያና ማይጀምርና ወደኋላ የሚመለስ ከሆነ አዲሶቹ
ደሳለኝ፣ አዲስ አሮጌ አንዴ እናቀለው። ይኸውልህ በቃ ምንም ችግር የለውም። አማራ
አንድ ጊዜ የአካሄድ
ሀሳብ አማራ ስትሮንግ ይቀጥልና አያና አዲስ ታይምስ ጋር ይመለሳሉ። Let's make it easy.
ወይ እንደዛ ነው ወይ ከዋናው ነው የሚጀምር።
በቃ ሰዎች አንረብሽ። Okay፣ እሱ ይቀጥል።
Thank you ራስ፣ thank you፣ thank you፣ ከልብ አመሰግናለሁ። ገደልከው። አካሄድ አለ አያና።
ሀሳብ ነበር ለመደገፍ፣ አንድ ጊዜም ስላልተናገሩ አዲስ የገቡ ሰዎች ከዚቹ ሶስት ሰው ስለሆን እንጀምርና ከላይ ተመሳሳይ ነው።
Thank you ራስ። ከዛ አማራ ስትሮንግ፣ ከዛ አያና፣ ከዛ አዲስ ታይምስ፣ ከዛ ራስ ፋኖ፣ ከዛ ቦታውን ይዛል ማለት ነው። Thank you።
ልቀጥል።
ከልብ አመሰግናለሁ። አማራ ስትሮንግ ቀጥል። አዎ፣ 8 ደቂቃ አለሽ ወንድሜ።
እሺ ቴዲ፣ thank you. Well, ዛሬም ብዙ ነገር እየሰማሁ ነበርና አንዳንድ ያስኳቸው ወሳኝ የሆኑ ነገሮች አሉ። ቅድም አንድ ወንድም ሲናገር I think አሁን የለም ይመስለኛል እና ግን ወሳኝ ነገር ስላነሳ እሱን ማንሳት እፈልጋለሁ። ከአማራ ክልል ውጭ ላለው ህዝብ ነው የህልውና ጥያቄ ያላችሁ እንጂ ክልሉ ውስጥ ያለው ህዝብ ምንም አይነት የህልውና ጥያቄ የለውም የሚል ነገር አንስተዋል እና ምናልባት ይሄ confuse የሚያደርጋችሁ ሰዎች ካላችሁ እሱን መጨመር ማንሳት ስለፈለግኩ ነው ወደ ኋላ መመለስ የፈለግኩት። እንግዲህ የህልውና አደጋ ሲባል ምን ማለት ነው የሚለውን በተደጋጋሚ ተናግረንበታል። የህልውና አደጋ ማለት ግዴታ መገደል፣ physically መገደል ማለት አይደለም። የህልውና አደጋ ማለት በኢኮኖሚ ደህይተህ እንድትገደል ማድረግ፣ በክልል ላይ ስልጣን እንዳይኖርህ ማድረግ፣ የፖለቲካ ውክልና እንዳይኖርህ ማድረግ። የአማራ ህዝብ፣ አማራ ክልል ውስጥ ያለው ህዝብ በዓለም ላይ፣ በኢትዮጵያ አይደለም፣ በዓለም ላይ በድህነት አንደኛ ነው። የኢትዮጵያ የድህነት ወለል 24%፣ 26% ነው። 26% ማለት ኢትዮጵያ ውስጥ ካለው ህዝብ 26% የሚሆነው የሚበላው አጥቶ ሊሞት ይችላል ማለት ነው። የድህነት የመጨረሻው የምትበላው አጥተህ መሞት ማለት ነው። አማራ ክልል ስትሄዱ 24% ነው። ከመቶ no፣ ከ26% ነው። ይበዛል ማለት አብዛኛው ህዝብ አማራ ክልል ውስጥ ከመቶ 26% ህዝብ በድህነት ይሰቃያል። በኢትዮጵያ ደረጃ ስታዩት ግን 24% ነው። ይሄ የሚያሳያችሁ ምንድነው? አማራ ክልል ውስጥ more ድህነት አለ። ይሄ ደግሞ መዋቅራዊ ነው። የበጀት ድልድል አለ። የህዝብና ቤት ቆጠራ ጥያቄዎች አሉብን። መሰረታዊ ጥያቄ ነው ያለን እና የህልውና ጥያቄያችን necessarily ከአንድ አካባቢ ህዝብ ጋር ብቻ የተያያዘ አይደለም። እንደ አማራ ኢትዮጵያ ውስጥ በጋራ የደረሰብን ፈተና አለ። የትም ያለ አማራ የሚጋራው ፈተና አለ። Of course ከክልሉ ውጭ ያለው አማራ ደግሞ unique የሆነ የ hostage ፖለቲካ ሰለባ ሆኗል። የ hostage ፖለቲካ ሰለባ፣ እንዲህ ብታረጉን ወለጋ ያሉትን አማሮች እንገላችኋለን የሚል ጽንፈኛ የኦሮሞ ፖለቲከኛ አለ። ፖለቲከኞቹን ነው እያወራሁ ያለሁት። ወሳኝ ነገር ቅድም ቴዲ እያነሳ ነበረ፣ ከህዝብ ለህዝብ ጋር በተገናኘ ማለት ነው። አንድ ማሳያ የሚሆናችሁን መሰላችሁ፣ የአማራ ህዝብ ከኦሮሞ ህዝብ ጋር ጸብ የለውም። የኦሮሞ ህዝብም ከአማራ ህዝብ ጋር ጸብ አለው ብዬ አላስብም እኔ። ይሄ የፖለቲከኞች ስራ መሆኑን እኮ ሌንጮ ለታ የተናገሩትን እኮ ሄዶ ማየት እኮ ነው። ህዝባችንን ለማነቃቃት ስንል ደርግ መጣና የመሬት ጥያቄን መለሰ። ኃይለ ስላሴ የሃይማኖትን ጥያቄ ለመመለስ ሞከሩ። ደርግ የብሔር ጥያቄንም ደርግ ለመመለስ ሞክሮ ነበር። ስለዚህ ህዝባችንን በምን አታግለን ወደ ስልጣን እንምጣ ብለን ስናስብ ያገኘነው ያልተነካ ነገር የብሔር ፖለቲካ ሆኖ ተገኘ። ስለዚህ ህዝባችንን በብሔር ፖለቲካ አደራጀ ነው፣ አጦዝ ነው። አሁን መልሰን ህዝባችንን ሰው ማድረግ ተቸግረን ሁሉ ብለው የተናገሩት ነገር አለ።
ስለዚህ ይሄ የፖለቲከኞች ፕሮጀክት እንደሆነ I think አብዛኛው አማራ ያውቃል። ይሄን የምታውቁበት ደግሞ አንድ ሌላ ማሳያ ምንድን ነው? ወለጋ ውስጥ ብቻ ለምን ይመስላችኋል አማሮች እየተለዩ የሚገደሉት? ወለጋ ያለው ኦሮሞ የተለየ ሰይጣን ስለሆነ አይደለም፣ የተለየ አማራ ጥላቻ ስላለው አይደለም። የፖለቲካ ፕሮጀክት አካል ስለሆነ ነው። አማራ አርሲ አለ፣ አማራ ባሌ ታገኛላችሁ፣ ያቤሎ ብትሄድ አማራ ማታገኝበት ከተማ የለም። ግን አማሮች ወለጋ በሚገደለው ልክ ግን አማራ ሲገደል አታዩም። ይሄ የሚያሳያችሁ ምንድነው? ግድያው ፖለቲካ ፕሮጀክት ነው። ለዚህ ነው genocide ኡ state sponsored ነው፣ የ state ኡ ስራ ነው እንጂ ይሄ ማንም ሰው ተነስቶ የሚፈጽመው ግድያ አይደለም ብለን የምንናገረውና በዛ መልኩ ነው የምንረዳው። ፋኖችን በዛ መልኩ ነው የሚረዱት። ማርሸትም ይህንን ነው እየተናገረ የነበረው። በነገራችን ላይ አንዳንዶቹ ያው ካለመረዳት ምክንያት ትንሽ እሱን ከፍ ዝቅ ለማድረግ ሞክረዋል። አሁን መድረኩ ስላልሆነ እሱን እንትን አላደርገውም። ከዛ ውጭ የሰማኋቸው አንዳንድ ነገሮች አሉና በተደጋጋሚ ፕሮፓጋንዳ እንደዚህ ነው የሚሰራው። አሁን ያለው መንግስት 38 ሺህ ነው 33 ሺህ ሰው አሰልጥኖ ላከ ሲባል ዝም ብሎ አይደለም የሚልካቸው፣ ስልጠና አለ። እንዴት እንደሚሰለጥኑ፣ ምን አይነት ነገር መናገር እንዳለባቸው፣ talking point ኦች ምን መሆን እንዳለባቸው በደንብ ይነገራል። መጥተው በተደጋጋሚ የሰማችኋቸው ምንድን ናቸው? አሁን አይሆንላችሁም፣ አታሸንፉም፣ አንድ እንኳን መሆን አትችሉም፣ በሶስቱ ምን አደረጋችሁ? ይሄ የተለመደ የ psychological warfare tactic ነው። አትችሉንም፣ ራስህን አንበሳ አድርገህ ይመሳል። አንድ አይደላችሁም፣ አይሆንላችሁም። አማሮች የሆናችሁ ይሄን ስትሰሙ መስማት ያለባችሁ ምንድን ነው? መንግስት እንዴት ሊያጠቃችሁ እንዳሰበ መረዳት አለባችሁ። መንግስት ሊያጠቃችሁ የሚፈልገው በመከፋፈል ነው። መንግስት ሊያጠቃችሁና ሊያዳክማችሁ የሚፈልገው አትችሉም በማለት ነው። በ9 ወር ውስጥ ግን ምን እንዳረጋችሁ አማሮች አስቡ። በ9 ወር ውስጥ ፋኖ እንግዲህ August 2023 ነው አይደል ጦርነቱ በይፋ የተጀመረው፣ at least በአስቸኳይ ጊዜ አዋጅ ታውጆ በደንብ የተገባው። በ9 ወር ጊዜ ውስጥ ፋኖ ከሰፈር ተነሳስቶ፣ ከየወረዳው፣ ከየምኑ፣ ከየከተሞች ተነሳስቶ ዛሬ ፋኖ በአራት ክፍለ ሀገሮች ወደ እዝ ለመምጣት ትንሽ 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 እንትን ነው የቀረው። 9 ወር አስቡት። ሌሎች አካባቢዎች ያለውን የትግል ሂደት አስቡት። 70 ዓመት የተዋጋለ የ TPLF ንም አስቡት። 17 ዓመት ተዋግቷል TPLF ኢህአዲግን ለመመስረት፣ ኢህአዲግ የሚለውን ግንባር ለመመስረት። ፋኖ በ9 ወር ውስጥ ያለምንም የውጭ እርዳታ ድሮን ካለው መንግስት ጋር እየታገለ አማሮች ይሄን ማድረግ ችላችኋል። የምትችሉትን ነገር ለራሳችሁ መንገር በጣም ያስፈልጋል። ምክንያቱም የትግል አንዱ እንትኑ ከ positive side ተነስተህ ነው የምትታገለው። ይሄንን ማስታወስ መቻል አለባችሁና ሸዋ ላይ ምንድን ነው የተደረገው? ሸዋ ላይ የተደረገው ምንድነው? እንደው በጣም አስቂኝ ቀልድ አለ፣ ካልሰማችሁት ልንገራችሁ። የባህር ኃይል ኮማንዶ የሚባሉት መንዝ አካባቢ ተላኩና ግጠሙ ተብለው እዛ ሲሄዱ ደወለና አሉ፣ አዲስ አበባ ደወለና ለላካቸው ሰውዬ አይ በል እንግዲህ መንዝ ደርሰናል፣ ባህሩን ላክልን አለው ይባላልና እዚህ ድረስ መንግስት ግራ የተጋባ ጠላት ነው ያለን። አማራ እንደሚያሸንፍ ማሳያው፣ አማራ እያሸነፈ እንደሆነ ማሳያው ጎማዳ የሆነ ኮማንዶ የሚላክበት ትግል ውስጥ ነው ያለ ነው። ይሄ የትግሉ ይሄ የ9 ወር ውጤት ነው። ገና የ9 ወር ገና በደንብ ያልተሰራ፣ በደንብ በደንብ ገና እየበሰለ እየበሰለ እየጎመራ ያለ የመጣ ትግል ነው ያለውና ችግሮች አሉ አሉ። ግን ችግሮቻችን ስለምትነግሩን ደግሞ thank you። አንዳንዶች አሁን ቅድም እየተናገረ የነበረው አንድ አይደላችሁ ምናምን አይደለም። የ9 ወር ትግል ይቀርና የ70 ዓመት ትግል ገና አንድ አይደለም እያልኩ ነው። የኦሮሞ ፖለቲካ ለምሳሌ የ70 ዓመት ትግል አንድ አይደለም፣ ገና አንድ አልሆነም። ገና እርስ በርሱ የሚገዳደል ነው። ባቲ ኡርጌሳን ሄዶ የገደለው እኮ የኦሮሞ ፖለቲከኛ ነው። 70 ዓመት ግን ታግለዋል። የትግላቸው ማስተሳሰሪያ ደግሞ ያው ዞሮ ዞሮ ያው ነው። ተጨቁነናል፣ ተበድለናል፣ ሁለተኛ ዜጋ ሆነናል ነው። የሌንጮ ባቲ በዛ ዙሪያ የሚሽከረከር ትግል አንድ ማድረግ አልቻለም። ለምንድን ነው አንድ ማድረግ አልቻለው ካላችሁ genuine የሆነ cause አይደለም ይዘው የተነሳው። አሁን ቅድም ቴዲ ስትናገር ስለ ብሔር ፖለቲካ እያነሳህ ነበርና እችን ብዬ ጨርሳለሁ። የብሔር ፖለቲካ በራሱ ችግር አይደለም በእኔ እምነት። ችግር የሚሆነው ምን ሲሆን መሰለ፣ የብሔር ፖለቲካና ፋሽዝምን ስታዳቅለው ነው ችግር የሚሆነው። የብሔር ፖለቲካና ፋሽዝም የሚዳቀለው ከኔ ብሔር ውጭ ወደ ውጭ ወይም ደግሞ ለኔ ብሔር ችግር የቴዲ ብሔር ችግር ነው ያልኩ ቀን ያኔ ችግር ይፈጠራል። የኔ ብሔር ችግር ራሴን አደራጅቼ አለመታገሌ፣ ባህሌን አለማሳደጌ ነው ካልኩ እሱ ችግር የለውም። እኔ ኦሮሞ ባህሉን ቢያዳብር፣ ቋንቋውን ቢያዳብር፣ እሬቻ እንትን ቢል ምን ቢል ማንም ቅር የሚለው ሰው የለም። ግን ያንተን ባህል አለማደግ አማራው ላይ አሳበህ አማራውን ማሳደድ ስትጀምር ግን ያኔ ፋሽዝም ይሆናል። You see፣ እሱን ነው አሁን ኦሮሚያ ክልል ውስጥ ባለፈው እያየን ያለ ነው። ፋሽዝም element ኡን ነው እያየን ያለ ነው። አማራ ክልል ውስጥ ሻለቃ መከታው የማረካቸውን ወታደሮች ተቀብሎ እንኳን ደህና መጣችሁ ብሎ ሲያቅፋቸው የምታየው ምንድን ነው? ሰው ነው የምታየው። እዛ ላይ ለነጻነቱ የሚታገል ሰው ነው የምታየው። እዚህ ከደቡብ ስለመጣ ከኦሮሚያ ስለመጣ ብሎ ማሳደድ አያስፈልገው። ምክንያቱም የተነሳበት cause እሱ አይደለም።
የሚታገለውን ኃይል በደንብ አውቆ ነው የሚታገለውና በዛ መልኩ ከታየ እኔ ችግር አይሆንም ብዬ አስባለሁ። ያው ችግር አለ እዛ አካባቢ፣ እንግዲህ እመለሳለሁ። እንግዲህ አሁን ለጊዜው ይብቃኝ። Thank you.
Thank you አማራ ስትሮንግ። አያና።
ቴዲያችን እንዴት ነው? ሰላም ነው ወይ?
አለን አለን፣ ሁሉ ሰላም ነው።
አለን አለን፣ ይመስገን፣ ሁሉ ሰላም ነው።
ሁሉ አማን ነው። በየሳምንቱ ፖለቲካ አጀንዳ አይጠፋም፣ ይተነተናል።
አይሰለቻችሁም እናንተ? እኛ እኮ ይኸው ብለነው ብለነው ማለቂያ የለውም ብለን አሁን ወደ ሰላም ስንመጣ ሰላምም ለካ ፖለቲካ ነው። ሰላም የሚጠላው ይበዛል ታውቃለህ። ሌላ አርፈህ ብትዋጋው ይቀለዋል ሰው። ሰላም ስትለው የባሰ እንደው የሚጎፈን ነው የለ እንዴ? ጉድ ነው እኮ፣ ጉድ ሳይሰማ መስከረም አይጠባ የሚሉት እውነት ነው። መስከረም ወዴት እንደሆነም አላውቅም። አሁን መሀሉ ላይ ነው መሰለኝ። ለማንኛውም 8 ደቂቃ እቺ 18 አርጅታለች። ትኩስ ናት ወይስ አርጅታለች? ችግር የለውም እናያታለን። ምንድነው አንዳንድ አሁን ቅድም የተናገሩት ነገር የሚያስቅህ እንደው ሳትወድ ልትስቅም ባላሰብክበት ቀን ኮርኩሮ የሚያስቁ ሰዎች አሉ። አሁን ወጡ፣ ግር ብለው ወጡ። ከመጣው በኋላ እንደ ሌላው ሰው ቲክቶክ ላይ ይባላል፣ እኔም ፈርተው ነው የወጡት ይባላል። ሰው ቀጠሮም ኖሮበት ስልክ መጥቶበትም ከወጣ እንደዛ አልልም፣ ግን ሀሳባቸውን እዚህ ጥለው የሄዱትን ነገር ያው ሰብስበን እናስቀምጥላቸዋለን። ደስ የሚለው ሚዲያ ያው እንደ መጽሐፍ ነው፣ ተጽፎ ቁጭ ነው የሚለው፣ ተቀምጦ ይጠብቃቸዋል። ነካ ነካ ለማድረግ ያህል መጨረሻ ላይ ወጣችሁ እህቴ ሚጥሚጣ ነው ሚጣ ነው የምትባል መሰለኝ። ምንድን ነው ያለችው? ፓርላማ አንድ ሰው አለ እና አማራን ከተሳደብክ ሹመት ይጠብቅሃል አለች። ፓርላማ በሹመት እንደማይገባ ለማስተማር እየተገደድን ነው። ያው ተቀላቅሎ ነው ታውቃለህ፣ ምርቱም ግርዱም አንድ ላይ ነው የሚመጣው። ፓርላማ በሹመት አይገባም። እነ ባባ ኢዞን አንድ $200 ከላካችሁ ቁጭ አድርገው ያስተምሯቸዋል። እንዲህ አይነቱን ነገር ችግር የለውም። እሱ በዛው እያዝልን። ቅድም ደግሞ አንድ ትንሽ አንተም ልታስተካከለው ልታርቀው የሞከርክ ልጅ ነበረ። ስለነ ፕሮፌሰር መሐመድ እና ስለ አሰፋ ጃለታ መጽሐፍ ልጋብዛችሁ ብሎ መከራውን በላ። መጽሐፍ እኮ ማለት ሙሉ ነገር ነው። ሙሉ የሆነን ነገር ስትጠቅሰው ከየት ስበህ እንደምትጠቅስ አንድ መስመር በ8 ደቂቃ ውስጥ እንዴት ነው ሁለት መጽሐፍ የምትጠቅሰው? በምን አውድ ነው የምትጠቅሰው? ምንድን ነው ያ መጽሐፍ የሚናገረው? ለምን ጻፈ? ከፊቱ ምን አለ? ከኋላው ምን አለ? አውድ የሚባል ነገር አለ። በድራማም በብዙ ነገር በ art ም በትምህርት ቤትም አውድ አለ። አሰፋ ጃለታ ምን እያለ ነበር? ስለምንድን ነው እያወራ ያለው? ለዛውም ደግሞ ማጣቀሻ አድርገህ የምትፈልገው ለምንነት ነው ቢባል የኦሮሞን የ political culture ላሳያችሁ ብለህ ነው። Imagine ኦሮሞ ምን እንደሚያክል አስበው። በአንተ በዚህ ጥንጥዬ ጭንቅላትህ ጋር አስተያየው። ኦሮሞን የሚያክል ነገር ይዘህ political culture ኡን ማለት ነው፣ አባትህ ራሱ ሳይወለድ የነበረን political culture ማለት ነው ሰብስበህ ይዘህ ከአሰፋ ጃለታ እና ከፕሮፌሰር መሐመድ መጽሐፍ ላይ አንድ መስመር ጠቅሰህ ቴዲ በሰጠ 8 ደቂቃ ውስጥ ልታብራራ ኦሮሞን መሞከር አንተን እንጂ ኦሮሞንም ፖለቲካውንም አሰፋንም ፕሮፌሰር አሰፋንም ፕሮፌሰር መሐመድ አያሳይም፣ መጽሐፎቹንም አይገልጽም። በዛው ላይ እንተዋዋለን። ገዳ ምናምን የሚባል ነገር አለ። ገዳ ማለት ገዳና ኦሮሞነትን አትለይም። ኦሮሞማ የሚባለው እንዳስተውናችሁ እንግዲህ እየተማማርን እንሄዳለን። ገዳም የኦሮሞ ሕዝብ ትክክለኛ የአስተዳደር system ኡ ነው እና ገዳው ላይ ችግር ካለ ኦሮሞ ነው ተስተካክሎ ተነጋግሮ የሚያስተካክለው። በጣም ረጅም ዓመት የኖረ የሰለጠነ egalitarian የሆነ የ democratic system ነው። So ገዳን በዛ መንካት አትችልም። Political makeup ስትል ደግሞ by the way መስታወት ቤት ውስጥ የሚኖር ሰው ድንጋይ አይወረውርም ይባላል። አንተም ቤት ላይ ነው ድንጋይ አይችልም፣ የአንተ ቤት መስታወት ነው እና የ political culture ኡን እንደዚህ ነካካዋለሁ የምትለው አንተ political culture ህ ምን ይመስላል? እንመርምረው ብንል እኮ እዚህ ጋር እንቀያየማለን። ቴዲም እንደዛ እንዳይሆን ብሎ ነው። እኔም አላስቀይምም፣ እተወዋለሁ። ውስጡን ለቄስ ብለን እንተወዋለን። አንተም ታውቀዋለህ። ወደ ሲያውቅ ዶሮ ማታ ነው እንጂ እንዴት እንዴት ተብሎ ቢፈተሽ ጉዱ ሀገር የሚረብሽ እንደሆነ የሚታወቅ ነገር ነው። እየከለከልናችሁ ይኸው እነኚህ ልጆች ስሟቸው እያልንና ኪላን መጥተው እዚህ እናውቃቸዋለን፣ አደረጃጀታቸውን ነገራችሁ አልሰማ ስትሉን ይኸው ማርሸት መጥቶ ብዙውን ነገር እያፍረጠረጠላችሁ ነው። እኛ ስንናገር ክፉ ነው የሚመስላችሁ። ኦሮሞ ካቀረበው ወይም ከሌላ ብሔር የሆነ ሰው ካቀረበው የሚለው አስተሳሰብ ትንሽ ችግር አለውና እንግዲህ ረፍዶም ቢሆን ገብቷቸዋል። ምን እንደምታደርጉት ደግሞ እናያለን። ሌላኛውም ወንድሜ ከወጡት መካከል ወንድሜ ባባ ምን ብሎ ይጠራዋል? ለዚህ የማይመጥን ነው ይለውና እሱ ራሱ እንግዲህ ምንድን ነው የምንለው አላውቅም። ጎንደር ላይ የተፈጠረው የመቃብር ችግር ወይም ሙስሊሞች ላይ የተደረሰው ጫና ትክክል ለማድረግ ወላይታ ላይ የተፈጠረውን አንድን ችግር በሌላ ችግር validate የማድረግ ማለት ነው። Two wrongs don't make right። ሁለት ስህተቶች ስላሉ ችግር የለውም ይላል። የጎንደሩን ሲጠቀስ የጎንደሩ ትክክል ካልሆነ ሌላ ቦታ፣ በዛ ላይ ባባ የወላይታ ልጅ አይደለም።
ደቡብን እንዳለ ወላይታ አድርገህ የምታስብበት 18ኛ ክፍለ ዘመን ላይ ነው ያለው። ማትመጥን ከሆንክ አንተው ነህ ማትመጥን ማለት ነው። እውነቱን እንደዚህ ሀቁን እየተነጋገርንም እንሂድ አንዳንድ ጊዜ። ሌላኛው መስቀል መሰረቱ ወዴት ድምድማቱ ወዴትም እንደሆነ የማያውቅ፣ ቪዲዮ ላይ መስቀሉ ቀጥ ብሎ ነው ያለው። መያዣው የት ጋር እንደሚሆን፣ መስቀል ድምድማቱ ወዴት እጀታው ወዴት እንደሆነ ላይ ወዴት እንደሆነ ሳያውቅ ነው ሽንጡን ቀስሮ የሚውረገረግብን የነበረው። እንኳን ሄደ እዚህ ቁጭ ብሎ ይሄን ከሚሰማ ታች ሆኖ tap tap ማድረጉ ይጠቅመዋል። እህታችን በተመሳሳይ ምን ትላለች? 40 ዓመት ሙሉ የታገለና እኛ ተሸክመናችሁ ያስገባናችሁ ትላለች። እና ናሁሰናይ አዲስ አበባ ውስጥ 9 ጥይት የሚይዝ ማካሮቭ ስለተኮሰ ከፍተኛ ኃይለኛ እንደሆነና 40 ዓመት የታገለው የኦሮሞ ሕዝብ ትግል ውስጥ ዋና የሆነው እንግዲህ ኦነግን መንካቷ ነው። ከኦነግ ውስጥ የወጣው የኦሮሞ የ political elite ቁጥር ስፍር የለውም ዓለም ላይ ራሱ። አሁን በተለያዩ constituency እኔ by the way እዚህ ያለሁበት ብወዳደር ባላሸንፍ እንደው ምክትልነት አላጣም። በራሱ በአሜሪካውም ማለት ነው። የዛ culture አካል ነን። የቁቤ generation ን የፈጠሩ ናቸው። ኦፒዲዮን ያመጡ PP ብትሉ ካፋው ብትል ከዛ ውስጥ የወጣ የተፈለፈለ ለኦሮሞ ህዝብ የፖለቲካ ሰፊ የሆነ ነገር ያበረከተውን አካል ከአንድ ወጣት በአጋጣሚ ማካሮቡን ተኩሶ ከተገደለ፣ ፖሊስ ላይ ተኩሶ ከተገደለ ሰው ጋር አወዳድሮ የማስተያየት ነገር ለጠመንጃ ያለን ፍቅር ያሳያል። ለጠመንጃ ያለ ፍቅር፣ ጠመንጃ እንዴት ውድ ብርቅ ነገር ነው። Even መንግስት ስላልተኮሰ በጥይት ስላልሆነ የመጣው ሊናቅ የሚገባው ደካማ መንግስት ነው፣ ገሎ አላሳየም እና ብሎ እንደዛ መናቅ ነገር። ይሄን አስተሳሰባችንን ይዘን ምን እንፈልጋለን? የግለሰብ መብት እንፈልጋለን። እኚህ ሽማግሌ እኚህ ትልቅ ሰው እንዴት ይጉላላሉ፣ እንዴት ይመታሉ? አንተ በጠመንጃ የምታምን ሰው፣ አንቺ እኮ ሴት ልጅ ሆነሽ ሴት እኮ እቴጌ ጣይቱ ምን አሉ? እንትን ሲጠሩ፣ ለአድዋ አዋጅ ሲጠሩ ምን አሉ? እኔ ሴት ነኝ አሉ። ጦርነት አልወድም ግን አሉ። አየህ ግን አለው ተገፍተህ ሲሆን እንደ ህዝብ በአጠቃላይ በ group right ህም በ personal right ስትገፋ እኔ ሴት ነኝ። አሁን ሴቱም እኮ አስቸገረን። እህቶቻችን እነ ሚጥሚጣ እነ ሚጣ እነ ቢጡ እነ ከዲጃ እነ ጣይቱ እንዳለ ሌሎች አይነት ጣይቱዎች መጥተዋል። ምንድን ነው የሚሉት? ገና ጉዳዩ ሳይጣራ፣ ሳይማሩ፣ ሳይመረመሩ፣ ማን ፓርላማ እንዴት እንደሚገባ ሳያውቁ፣ በሽሙት ይሁን በሽልማት ሳያውቁ ተኩስ በለው፣ ካልተኮስክ ደካማ ነህ፣ ካልገደልክ፣ ወንድምህን ካላረድከው ምን ዋጋ አለህ? አንተማ ሱሪህን አዙረህ የምትታጠቅ ጅላንፎ ነው የሚሉ፣ ግደል የታባቱ ጥበሰው፣ ይሄንን ደም አፍሰስ የሚል መንፈስ አለ። ወጋው። ይህ በእንዲህ እንዳለ ወደ ግለሰብ መብት ወይ አንተ ይሄ ደቂቃ እንዴት ነው የሚሄደው? የግለሰብ መብቶችን የምንፈልግ ከሆነ፣ የ group መብቶችን የምንፈልግ ከሆነ፣ እንደ ስልጤ፣ እንደ ኦሮሞ፣ እንደ ሀዲያ፣ እንደ አማራ የ group መብቶችን የምንፈልግ ከሆነ፣ የዲሞክራሲ ምህዳሩ እንዲሰፋ የምንፈልግ ከሆነ፣ የህግ የበላይነት የምንፈልግ ከሆነ ጦርነት የሚቆምበትን መንገድ ነው መፈለግ ያለብን። ጦርነት ካለ እነኚህ ነገሮች እንዳለ ይጣሳሉ። እመነኝ ይጣሳሉ። ወዶም ተሆነ ተገዶ ይጣሳሉ። እና no war የምንላችሁ ለዚህ ነው። የተጻፈ ነገር ብሎ የጠየቀው ወንድማችን አለ። የተጻፈ ነገር፣ የተስተካከለ ነገር አለ። እመለስበታለሁ። Thank you ቴዲ።
Thank you አያና። አሁን እዚህ ውስጥ የገቡ ሰዎች አሁን ቢያንስ ለጆሮአችሁ ተስማሚ የሆነ ቪዲዮ ያላበራችሁ ሰዎች አዳዲስ ፊቶች ይታዩኛል። ምናልባት አቡ ፋኖ ከዚህ ቀደም ገብቶ አያውቅም በእርግጠኝነት አንዳንድ ቦታዎች ላይ ያየሁት ይመስለኛል። እሱ ከሆነ ያው ስለሚናገረው ንግግር በቂ ግንዛቤ ያላቸው ብዬ ከማስባቸው ሰዎች ሊሆኑ ይችላሉ። እነሱ ከተናገሩ በኋላ አንድ ዙር ቪዲዮ ማብራት ትችላለህ ወይስ አትችልም? ግን ከዛ በፊት ይሰማል። አቡፋን ነው።
ቴዲ አካሄድ ይቅርታ።
እሺ አካሄድ።
ቴዲ ይሄው ከአያና ከአማራ ስትሮንግ ከሱ በፊት ነበርኩ። አስወረድከኝ እኮ ምን በሰላም ነው ቴዲ?
እኔ ሰው አላስወርድም unless ቪዲዮ አብራ ስልክ ካላበራ በስተቀር ወይም ደግሞ
ምን እኔ ምን ሀገር ያወቀው ፀሐይ ሞቀው ነኝ እኮ፣ ከአማራ ቀድሜ ነበር ከአማራ ስትሮንግ ግን ምን አረከኝ? አስወረድከኝ ቴዲ።
ለምን አንተ ለእኔ እንግዳ ነህ እንደዚህ ቤት?
እኮ ከደሳለኝ ከልጅቷ ቀጥዬ ነበር እኔ ሀሳብ።
አሁን መታል እኮ ሳታን አቃጠለ እባካችሁ ቴዲ።
ተሰምቶኛል ቴዲ በጣም።
ሶፍት እንገዛላለን ቡና
Respect that I have for you by the way፣ ለአንተ ካለኝ አክብሮት አንጻር ነው።
Okay አካሄድ ጥያቄ ጠይቅኝ። አስወርድኸኛል አልከኝ፣ አላስወረድኩም አልኩ። ምክንያቱም በመሀል ኔትወርክ የሚባል ነገር አለ። እሱ ቆራርጦ ሊሆን ይችላል ያለነው አየር እና
ቴዲ ያው ያለሁበት ቦታ ብዙም አይመች፣ ላመቻችና ከተመቸ ቪዲዮ እወጣለሁ፣ ካልተመቸ እወጣለሁ ከእንትኑ።
አዎ ቪዲዮ የኔ ጉዳይ አይደለም። ቪዲዮ የአድማጭ ተመልካቾቼ ጉዳይ ነው። ምንም የእናቴ አባቴም ልጅ ወንድሜም ቢመጣ ምንም ማድረገው ነገር አይደለም።
ኔትወርካችሁን አስተካክላችሁ ግቡ። ሀሳባችሁን ለመሸጥ ነው። እሱን ከግምት ኔትወርክ እስኪስተካከል እንትን እላለሁ።
Okay፣ እሺ፣ ላስተካክል አሁን።
እሺ፣ አንድ ዙር አዳዲሶቹ እንትን ካሉ በኋላ ዋና ዋና ነገሮችን ነግሬያችሁ ስትሰሙት እውቀት ሊሆናችሁ በሚችል ደረጃ እንከራከራለን ብዬ አስባለሁ። በተለይ በጦርነቱ ጉዳይ No War ም አለ፣ ሌሎች የምናነሳቸውን ነገሮች ቢያንስ ቢያንስ ማን ምን ይላል የሚለውን እንሰማለን ብዬ አስባለሁ። አሁን okay፣ ከአያና ቀጥሎ አማራ ስትሮንግ ተናግሯል። አያና፣ አዳዲሶቹ ቡኖ በደል፣ እሺ፣ ቡኖ አንዴ 8 ደቂቃ ተናገርና ወደ ራስ እንግዲህ ፈርዶበታል። ያው ራሴ thank you በላ ይናገር። እሺ፣ 8 ደቂቃ አለ።
እሺ ቴዲ፣ እሺ አመሰግናለሁ። By the way እዚህ ቤት ትልቁ የሚነሱ አጀንዳዎች አሉ እንዳካሄድ ማለት ነው። አጀንዳ ታነሳለህ፣ ከአጀንዳ ይወጣል ሁሉም ማለት ነው። አጀንዳው by the way mandatory መሆን አለበት። አጀንዳ ስታነሳ አንተ ያ ነው core basic ኡ ማለት ነው። ያ መመለስ አለበት። ከዛ በኋላ ጫፍ ጫፍ ተያይዞ ጫፍ ጫፍ ተያይዞ ነው። By the way እንደ አጀንዳ ከዚህ እንማራለን። እኔ ብቻ አይደለሁም፣ ብዙ አመራሮች ሊኖሩ ይችላሉ። የእኔ አባል ሊሆን ይችላሉ። አመራሮች ሊኖሩ ይችላሉ። እዚህ to be honest ማለት ነው። አጀንዳ አንስተህ አንተም ትተዋለህ። እዚህ በቃ ተቀጣጥሎ ሌላ እንትን ውስጥ ነው የወረደ እንትን ነገር ነው። By the way substance የሌለው፣ sorry to say this፣ አጀንዳ ግን basic ነው። ስለዚህ የአንተ አጀንዳ ላይ focus መደረጉን
ላስተካክል፣ አንዴ ላስተካክል። እዚህ guest ላይ ወይም ደግሞ እዚህ እያዩ ካሉ ሰዎች ያንተም አመራር ኖሮ አልኖሩ እዚህ guest ላይ ያሉ ሰዎች በፖለቲካ እውቀታቸው ከነሱ የተሻሉ ይሆናሉ እንጂ ያነሱ ናቸው ብዬ አላስብም። እውቀት ያላቸው ሰዎች ናቸው፣ መከበር አለባቸው። በተደጋጋሚ የምናገረው የኔ አጀንዳ በሳምንቱ ሳነብ ያገኘሁትን አንኳር ጉዳይ ነው እዚህ መጥቼ የምነግራችሁ። ከዛ የእናንተስ አጀንዳ ምንድን ነው ብዬ ነው የምናገረው። ይህን የምናገርበት ምክንያት ምንድን ነው? ለምክንያት እንዳትመቹ አድርጌ ለመልቀቅ ነው። ቤት ከፍታችሁ እዛም እዛም አንዳንዶቹ ባልቴቶችን ሰብስበው የራሱን አጀንዳ ብቻ ነው የሚያስተነትንን ምናምን የሚል ንግግሮችን ስለምሰማ okay የእነሱንም አጀንዳ ልስማ፣ ለእነሱም እድል ልስጥ ከሚል እሳቤ ነው እንጂ ትክክለኛ መድረክ ላይ ቢሆን አጀንዳውን ከ15 ቀን በፊት ሰጥቼ ልክ አሁን ያንተ አመራሮች እንደሚያደርጉት ከ15 ቀን በፊት አጀንዳ ተሰጥቷቸው ተዘጋጅተውበት አንብበው አገላብጠው መጥተው እንዲወያዩ ማድረግ ይቻላል። ያለው ቲክቶክ ላይ ስለሆነ request አድርገው ስለሚገቡ ሲያነቡ የሚያገኙትን ስለሆነ የሚተነትኑት፣ ለዛም ነው የማረካቸውን መተንተን አለበት ብለው የሚያስቡትን እንዲተነትኑ መሰጣቸው። ስለዚህ እነሱ አንተ ካነሳው በዘለለ ይሄም አጀንዳ መሆን አለበት ካሉ መከበር አለበት። ግን የኔ ኃላፊነት ማስታወስ ነው እና የዕለቱ አጀንዳ ይሄ ነው ብዬ ነው መናገር ያለብኝ። እነሱ ደግሞ የራሳቸውን የመተንተን መብታቸው የተጠበቀ እንደሆነ እንድታስብ ነው። እሺ፣ 8 ደቂቃ አለ ቡኖ።
እሺ thank you። ያው ያነሳው አጀንዳ ሁሉም ሰው ነካ ነካ ቢያደርገው የተሻለ ነው ባይ ብዬ ነው። ሳይነካ ከታለፈ ጽኑ ጸንቶ እንደሚያልፍ እንደዚህ አይነት ነገር አድርገን ስለምናይ ማለት ነው። የፖለቲካ ፓርቲ የጋራ ጽሕፈት ቤት ያወጣውን መግለጫና በዛ ላይ ያነሳው ሀሳብ አለ። እኛ በኢትዮጵያ ውስጥ በሰላማዊ ትግል የሰላማዊ ትግልን ማድረግ አልቻልንም። እሱን በተመለከተ by the way ይሄ ለእኛም ጥያቄ ነው። እኛ የሰላማዊ ትግል አድርጉ ብለን ለሁሉም እንግዲህ እነግራለን፣ በሚዲያም እናሳውቃለን፣ የሰላም ጥሪም እናደርጋለን። እንግዲህ አብዛኛው ታጥቆ ጫካ ውስጥ እንደምታየው ከዛም ከዚህም ጫካ ውስጥ ገብቶ እኩይ ዓላማውን እያደረገ ነው ያለው። ይሄ ለእኛም ጥያቄ ነው የሚሆነው ማለት ነው። የፖለቲካ ፓርቲ የጋራ ጽሕፈት ቤት ያወጣው እኛም በዛው ልክ እንጋራለን ማለት ነው። ትክክል ነው። ሌላው የአማራ ክልል ያለው ግጭት ላይ፣ አማራ ክልል ላይ ባለው ግጭት by the way እኛ ይመለከተናል፣ የአማራ ጉዳይ የኛ ጉዳይ ነው ብለን ማህበረሰቡ ጋር ሂደን አማራ ማለት አምሃራ ማለት አንድ ብሔር ነው። አምሃራ የሚባል ክልል አለ። አምሃራ ማለት ሃይማኖት አይደለም። ምክንያቱም ከዚህ በፊት አማራ ነህ ወይስ ሙስሊም ነህ ተብሎ ስለሚጠራ እስካሁን አብዛኛው ማህበረሰብ በዚህ ልክ ስለሚያውቅ አይደለም ብለን ማህበረሰቡ ጋር ወርደን አማራ ክልል ውስጥ ገብተን ህዝቡን አወያይተን ስንል የአማራ ጡት ነካሹ ግን ጽንፈኛው ፋኖ እኔ ነኝ የአማራን ስርዓትን ማስጠብቀው፣ እኔ ነኝ የአማራን መብት ማስጠብቀው ብሎ የመንግስትን አቅጣጫ ወደ ጎን በመተው ህዝቡ ላይ ህዝቡን መከራ ውስጥ እየከተተ ነው አለው። አሁን ይሄ አማራን ዋጋ እያስከፈለ ነው አለው። ስለዚህ እኛ የምንለው እንደ መልእክት እናንተ የምትረዱ፣ ይሄን ጽንፈኛ ቡድን የምትረዱ፣ ይሄ በደንብ አድርጋችሁ ቁጭ ብላችሁ ብታዩ የተሻለ ነው። ቁልጭ ያለች ነው የምናገረው ያለው አቅጣጫ ማለት ነው። ከመንግስት የወረደ ብታዩ ብታሰላስሉ የተሻለ ነው የሚሆነው፣ ለአማራ የሚጠቅመው ላይ ተግተን ብንሰራ የሚል አንዱ መልእክት ነው። ከዛ ውጪ የአማራ ክልል ላይ ጽንፈኛው የሃይማኖት ጦርነት ነው። ከቤተ ክርስቲያን ገብቶ ተባርኮ ነው የሚወጣ። ቤተ ክርስቲያን ነው እያደሩ ሞጣ ላይ በቀደም ቤተ ክርስቲያን ስላሴ ቤተ ክርስቲያን ውስጥ
አቁም አቁም፣ ይሄን አስቆምሃለሁ። የሃይማኖት ጦርነት ነው የሚለው እውነትም እንኳን ቢሆን እኔ አሁን ባለሁበት ሁኔታ ላይ control ላደርገው የማልችለውን ነገር ሊፈጥር ስለሚችል አስቆምሃለሁ። ሌላ ሌላ ነገሩን ንካ።
እሺ፣ ስለዚህ እንግዲህ በትክክል ማወቅ አስፈላጊ ነው። አግላይ ነው ማለት ነው። እንደ ጽንፈኝነቱ አግላይ ነው። በትክክል ወደ አንዱ resemble የሚያደርግ ነው religiously ማለት ነው። ከዛ ውጪ አማራ አባት በኦሮሚያ ክልል ውስጥ መብታቸው ተነክቷል ወይ በጥፊ ወይ በጠረባ ተመቷል የሚለው እንግዲህ ጉዳዩን በወቅቱ ወዲያው ለማጣራት ሞክረናል። ማን ነው እንደዚህ ያደረገው፣ ለምንስ ሆነ የሚለውን ወዲያው አጣርተናል። ትልቁ አባታችንንም ወዲያው ጠይቀናቸዋል። ለምንድን ነው፣ ምን ተፈጥሮ ነው የሚለውንም አጣርተናል። እንግዲህ ይሄ ወዴት ነው የሚወስደን? ሁላችንም በምናወራበት ጊዜ፣ እዚህ ላይ በምናወራበት ጊዜ ሁሉም ጋር እዛም ኦሮሚያ ክልልም ጽንፈኛ ይኖራል፣ እናንተ ጋርም ጽንፈኛ ይኖራል። እናንተ ጽንፈኞች ስትናገሩ ኦሮሞ አራጅ ነው ብሎ ቃል በቃል ተናግሯል አንዱ ወንድሜ ቅድም። ኦሮሞ አራጅ ነው ስትል በጥፊ ስመታ ደግሞ እንደውም አዳነው እንደውም ተው አለፈው የሚል ቡድንም እንዳለ ይወቁ። እኛ ይሄን እንደግፋለን አይደለም፣ ለህግ እናቀርባለን። ያጠፋውን የተበደለውን በህግና በስርዓቱ እንድታይ እናደርጋለን። ግን መታረም አለብን። ከምናጠፋቸው እኛስ ምን እያደረግን ነው? ዞር ብለን ራሳችን ብናይ የተሻለ ነው የሚሆነው። ሌላው አንድ ወንድማችን መጽሐፍ recommend አድርጎናል። እንግዲህ ማን ለማን እንግዲህ ምን እንደምናገር አናቅም። እኔም መጽሐፍ recommend ላርጋችሁ፣ Oromo's Knowledge የሚል በዶክተር ገመቺስ የተጻፈውን መጽሐፍ በደንብ አድርጋችሁ አንብቡ። ስለ ገዳ ስርዓት የኦሮሞ አመጣጥ ከክርስቶስ ልደት በፊት ኦሮሞ በገዳ ስርዓት ኢትዮጵያ ውስጥ ስተዳደር ነበር ከክርስቶስ ልደት በፊት። ይሄን ማንበብ ነው። አንብቡና በደንብ አድርጋችሁ ከዛ እዛ ላይ በደንብ ቁጭ ብለን መወያየት እንችላለን ማለት ነው። እና ከዛ ውጪ ይሄ ነው፣ ይበቃኛል። ጥያቄ ካለ ቴዲ ይመልሳለሁ።
አይ፣ ቶሎ ቶሎ መድረስ ስላለበት እንደየሁኔታው መሀል መሀል ላይ እናወራለን። የራስ ተራ ነው። ከራስና ከባባ በኋላ በወፍ በረር በ2 ደቂቃ ውስጥ ዋናውን አጀንዳ አስታውሳችኋለሁ። እናንተ መርጣችሁ ብትነካኩት ደስ ይለኛል። ለእውቀት እንዲሆን፣ ሰዎች እንዲያውቁት እንዲረዱት፣ ምንድን ነው እየሆነ ያለውንም የሚለውን እናንተም ከወቅቱ ዜናዎች ጋር አብራችሁ ናችሁ የሚለውን ለማስረዳት እንዲመች ማለት ነው።
ቴዳ፣ ቅድም የወጣሁት መብራት ጠፍቶብኝ ነው። እሺ ይቅርታ፣ ዋይፋይም ተቋርጦብኝ ነበር። አሁን connect አድርጌ ነው። Sorry።
ችግር የለውም።
አመሰግናለሁ ቴዲ። ከ36 ላይ ጀምራለሁኝ። እንደው አንዳንዴ
ኔትወርክ። እሺ፣ ራስ 8 ደቂቃ አለ።
Thank you፣ በጣም አመሰግናለሁ። በጣም ብዙ ሀሳቦች ነው የሚነሱት። ከሌሊቱ 8 ሰዓት ላይ የተከበረች ባለቤቱን ውድ ልጁን አስተኝቶ እንቅልፉን አጥቶ የሚናገረውን አለማወቅ ለእኔ መጥፎ እድል ነው። ኢትዮጵያ በዚህ ሰዓት 8 ሰዓት ነው፣ ከሌሊቱ 8 ሰዓት ባለቤቱን ውድ ልጁን አስተኝቶ ለመንግስት ፕሮፓጋንዳ ለመስራት መጥቶ የሚናገረውን ግን እንካስላንትያ ማድረግና ሰኞና ቅዳሜ ማድረግ በጣም ያሳፍራል። Mute አድርጉልኝ እባካችሁ፣ አንዳንድ ድምፅ ያጋባል። እና እንደው አንዳንዴ የመንግስትን ፕሮፓጋንዳ ለመስራት፣ ለመንግስትም ቃል አቀባይ ለመሆን፣ የመንግስትን መልካም ገጽታ ለመገንባት ስትመጡ እንቅልፋችሁን አታችሁ የተከበረች የ80 ሚስትን አስተኝተህ ልጅን አስተኝተህ የምታወራው ነገር ሰኞና ቅዳሜ ሲሆን በጣም ያሳዝናል። በጣም አዝናለሁ። ብልጽግናና ኦነግን የመሰለ አሸባሪ የፖለቲካ ማኒፌስቶ አስቀምጠ ፋኖ መጥቶ ጽንፈኛ ነው ማለትም በጣም ለእኔ እንደው የፖለቲካ ድንቁርና ብዬ ብጠራው ደስ ይለኛል። ምክንያቱም ብልጽግናና ኦነግ የጋራ ስማቸው አንድ ሆኖ በጋራ እየሰሩ ያልፈጸሙት brutal የሆነ ወንጀል በሌለበት ሰዓትና ጊዜ መጥተህ ፋኖን የተባረከ የተቀደሰውን መልካሙን ለፍትህና ለዲሞክራሲ ለእኩልነት የሚታገለውን ፋኖ ጽንፈኛ ብሎ መጥራት እጅግ በጣም ያሳፍራል። አንድ ወንድሜ ከኔ ቀደም ሲናገር ቁስላችሁን ስለምነካው ነው የምትናደዱ ይላል። አየህ፣ የሚመጡት ለመበሻሸቅ እንጂ በእውቀትና በ intellectually ለመነጋገር እንዳልሆነ ግልጽ ነው። ቁስል ለመንካት፣ ለማናደድ፣ ለማበሻሸቅ ቀላል ነው። እኔ እዚህ ጋር G word ተጠቅሜ ላናድድ እችላለሁ። የአንተን ድምፅ ያጋባል ቴዲ።
No፣ እኔ አላወራሁም።
የኔን ድምፅ መልሼ ይሰማዋል፣ ያስተጋባል።
Please ቡና ያንተ ነው። እሺ።
ደቂቃ አንድ ደቂቃ ጨምርልኝ። እሺ። እና እንዲያው አሁን ስለዚህ አባትን በጣም በተደጋጋሚ ይነገራል። እንዲያው በጣም እንዲያው እስኪ እንዲያው ህሊና ላለው ሰው፣ የመንግስትም ደጋፊ ሆነህ የመንግስትም አካል ሆነህ no war ም ገብተህ peace ነው የምፈልገው ብለህ የምትናገረው ግለሰብና ሀሳብ እንዲያው ላለፉት 6 ዓመታት ህሊና ያለው ሰው፣ በእስልምናም ሙስሊም የሆነ፣ በክርስቲያንም ክርስቲያን የሆነ፣ በፕሮቴስታንት ፕሮቴስታንት የሆነ ህሊና ያለው ሰው በኦሮሚያ ክልል ያልተፈጸመ ወንጀል ምንድን ነው? እዚህ ምድር ላይ ልናያቸው ከሚገቡ ዘግናኝ ወንጀሎች ያልተፈጸመ በኦሮሚያ ክልል ውስጥ ምንድን ነው ያለው? የሰው ልጅ ተሰቅሎ አይተናል። Upside down መስጊዶች ተቃጥለዋል። ቤተክርስቲያን ተቃጥለዋል። በሺዎች የሚቆጠሩ ንጹሐኖች ተፈናቅለዋል። ደም እንደ ወንዝ ሲረግፍ አይተናል። ይሄንን አይተን ይሄንን ሰምተን አንዳንዴ ህሊናችንም I'm sure ቅድም እንዳልኩት ሚዲያ ላይ የተቀመጡ ግለሰቦች አሉ። 16 ሺህ 18 ሺህ የሚከፈላቸው፣ 5 6 ግራም ጫት ተገዝቶላቸው ቢራ ጠጥተው መጥተው የሚቀባጥሩ ከሌሊቱ 8 ሰዓት ሰዎች እንዳሉ ፊታቸውን አይቶ መናገር ይቻላል። እንደው በእርግጥ ግን ህሊናቸው ለፈቀደላቸው ግለሰቦች በኦሮሚያ ክልል ላለፉት 6 ዓመታት ያልተፈጠረ ነገር ምንድን ነው? ያላየነው ነገር ምን አለ እንዴ? የሰውየው ቪዲዮ እኮ viral ስለወጣ እኮ ነው። በምድር ላይ እኔ ቤተክርስቲያን ያልተቃጠለበት፣ ሰው ተዘቅዝቆ ያልተቀበረበት፣ ህፃናት፣ እናቶች brutal ያልተገደሉበት ጊዜና ዘመን አለ አለ የለም። እና መተን ስናወራ አንዳንዴ በጣም አስቸጋሪ ነው የሚሆነው። ከዛ በመቀጠል አንዳንድ ሰዎች ቅድም ሲናገሩ በአማራ ህዝብ ላይ በማንነቱ ተጠቅቷል አለ አንድ የመንግስት ቃል አቀባይ። በነገራችን ላይ በ national TV ምናምን እየቀረቡ የሚናገሩ ሰዎች ናቸው። በጣም ጥሩ፣ እናመሰግናለን። ይሄንን ማንነት ተኮር ወንጀል እየፈጸመ ያለው አካል ማን ነው? መንግስት ከሆነ መንግስት accountable ሊሆን ይገባል። የህልውና አደጋ ብለን የምንሟገተውም ለዚህ ነው። በማንነቱ የአማራ ህዝብ ተጠቅቷል ብሎ የብልጽግና መንግስት አፈቀላጤዎችና የመንግስት አካላት የሚያምኑ ከሆነ ወንጀሉን እየፈጸመ ያለው አካል ማን ነው? If it is the government, bring it to justice አስቀምጡልን ነው። Even እዚህ ሚዲያ ላይ ህዝብን እንደዚህ የሚሳደብ፣ የሚያዋርድ፣ የጥላቻ ንግግር የሚናገር ቆሻሻ፣ መጤ፣ ነፍጠኛ፣ ቦቲ ለባሽ እየተባለ የማይነገር የለም። እኛና እነሱ፣ ቅድም ከኔ ቀደም ሲያወራ የነበረው አንድ ሰው እኛና እነሱ ማለት ጀመረ። በነገራችን ላይ የ genocide 10 stage ኦች አሉት እና እንዲያው በጥቂቱ ለማንበብ ልሞክር። የዘር ማጽዳት ስምንቱን ባነባቸው እንኳን አንደኛው categorization ይባላል። Categorization ማለት እኛና እነሱ ማለት ነው። እኔ ቀደም ሲናገር የነበረው፣ ከዚህ በፊት የሚናገሩት ግለሰቦች እናንተና እኛ መባል ከተጀመረ ሰዎችን መመደብ ተጀምሯል። ይሄ የፍጻሜው መጀመሪያ ነው። ሲቀጥል ሁለተኛው symbolization ይባላል። መመሳሰል፣ ለማጥፋት የፈለጉትን ቡድን ልዩ ቦታና ልዩ ነገር መስጠት። ለምሳሌ ፋኖን ጽንፈኛ ነው ማለት፣ ፋኖን ክርስቲያን ነው ማለት፣ አማራ መጤ ነው፣ ተስፋፊ ነው ብሎ symbolize በመደረግና አህያና መጤ እየተባለ የሚደረግበት ስርዓት አለ። ይህን ደግሞ እንቃወማለን። ልክ አይደለም ነው። Dehumanization ይደረጋል። ለእልቂት የፈለግከውን የታጨውን ህዝብን በስብዕና አውርደው አውሬ፣ ጨኳይ፣ ጽንፈኛ፣ ሃይማኖት የማይወድ፣ እኩልነት የማይፈልግ የተባለ አማራውን ህዝብ dehumanize እየተደረገ ነው ያለው። ይሄ ልክ አይደለም ነው። ልክ ሊሆን አይችልም ነው። ከዛ በመቀጠል ብዙ ነው የሚነሳው ነገር። ቅድም አንድ ወንድማችን ምናልባት ስዩም ተሾመን ሲያዋርድ ሰምተናል። ጥሩ ነው፣ እርስ በርስ ትፋጁ ማየት መልካም ነው። ስዩም ተሾመ ያ የመንግስት ተራ አፈቀላጤ ነው፣ የመንግስት አካል አይደለም ብሎ አንድ ሰው ሲናገር ሰምተናል። ስዩም ተሾመ በ national ቲቪዎች እየቀረበ የመንግስትን ወታደራዊ አቅም፣ ፖለቲካ፣ ኢኮኖሚ የሚተነትን የክብር እንግዳ የሆነ በተለያየ ቦታ የምናየው ግለሰብ ነው። እሱ የተናገረውን ነገር no word disrespect ካረከው እንግዲህ በመካከላቸው ያለውን ፍጭትና ግጭት እናንተ ታውቁታላችሁ ማለት ነው። No war ያልኩት ቅድም TPLF ወያኔ የወያኔ ስርዓት አሁን ከ PP ጋር ተዛምዶ ያላቻ ጋብቻ ፈጥሮ ወደ አማራ ህዝብን ለማጥቃት እመጣለሁ ካለ ከዚህ ቀደም ያጋጠመው ሀዘንና እንባ በቤቱ ይመጣል ነው፣ በቤቱ ይመጣል ነው። Because እየተፈጠረ ያለው ያላቻ ጋብቻ ውጤታማ ሊያደርጋቸው አይችልም ነው። ዘመነ ካሴ በተደጋጋሚ እንዲህ አለ፣ ፋኖ ማርሸት እንዲህ አለ እየተባለ የሚባል ነገር አለ። There is no resource፣ ምንም አይነት አንድ ተጨባጭ resource የለም። ተቆራርጦ የተነገረ ንግግር ነው። ምናልባት በጊዜው አዳምጣችሁት ከሆነ ፋኖ ማርሸት ተናግሯል። ምንድን ነው ያለው? አማራ በኦሮሚያ ህዝብ የዘር ማጥፋት ወንጀል ፈጽሟል የሚለውን አማራ የሚለውን ቃል ቆርጠው እንዳወጡበት ተናግሯል።
እኛ የምንታገለው የህልውና አደጋ ካለብን፣ እኛ የምንታገለው ህዝባችን እየጠፋ ከሆነ፣ እኛ የምንታገለው ቋንቋችን፣ ሃይማኖታችን፣ ባህላችን እየጠፋ ከሆነ የምንታገለው ለነፃነትና ለፍትህ ለእኩልነት ነው ነው period። ይሄን ንግግር ደግሞ ዘመነ ካሴ ተብሏል ምናምን ተብሏል የሚባለው ንግግር ተጨባጭ የሆነ የድምፅ ማስረጃ የለም። በተአምርም አይሉም። ሊታገሉ ከቆሙበት ዓላማ ጋር አይገናኝም። እየታገሉ ያሉበትም የአማራ ህዝብ መንግስታዊ መዋቅር በሆነ እየደረሰ ያለበትን የዘር ማጥፋት ለማስቆምና ለእኩልነትና ለፍትህ ነው። አንድ ደቂቃ አለኝ። በአንድ ደቂቃዎቹ ስምንቱን ነገር ነው በጥቂቱ ለንብባቸው። አንደኛው categorization ብያለው፣ symbolization አለ፣ dehumanization አለ፣ organization አለ። Organization ማለት ምንድን ነው? የተቀናጀ ጥፋት ለማድረስ መዘጋጀት ማስተባበር ነው። መንግስት መንግስታዊ መዋቅር የሆኑ ግለሰቦችን በማጠናከር በማሰልጠን በአማራ ህዝብ ላይ ጦርነት እያወጀበት ሳይሆን ሊያጠፋው እየመጣ ነው። አንድ ነገር ብቻ ብዙ ነገር ስለሚነሳ ድብልቅልቅ ስለሚልብን ነው። የአማራ ፋኖ ውጤታማ አይደለም ይላል። ላለፉት 9 ወራት የአማራ ፋኖ ከሰባትና ከስምንት በላይ የሚቆጠሩ የጦር ጀነራሎችን ወደ ላይኛው ቤታቸው ሸኝቷቸዋል። በሺዎች የሚቆጠሩ የመከላከያ ሰራዊትን ደምስሷል፣ ማርኳል፣ እያከመ ሸዋር እያጠበ ምግብ እያበላቸው ነው ካለው ቀንሶ። የመንግስት መዋቅር ወይ ደግሞ PP የሚባለው አካል ግን አንድም ታዋቂ የሆነ የአማራ ፋኖ አዛዥን አልማረከም። አንድም ታዋቂ የሆነ የአማራ ፋኖ መሪዎችን አልደመሰሰም። And we have never seen an evidence። ስለዚህ የጦር የበላይነትና
ጨርሶ ጨርሶ የመጨረሻው።
የጦር የበላይነትን ማን አግኝቶ እየታገለ እንደሆነና ለፍትህና ለህዝብ የቆመ ማን እንደሆነ ግልጽ ነው። አንድም የፋኖ መሪ ደግሞ አለው የምናውቃቸው በአራቱም አቅጣጫ የሚገኙ የፋኖ አመራሮች አልተማረኩም። የፋኖ አመራር አልተደመሰሰም። And we have never seen no evidence። በመከላከያ ሰራዊት ግን በሚሊዮን የሚቆጠሩ ቪዲዮዎችን ማሳየት እንችላለን። አመሰግናለሁ። Thank you.
Thank you ራስ። እሺ ባባ 8 ደቂቃ።
ከ44 ጀምር ያለው thank you፣ በጣም አመሰግናለሁ ቴዲ። የምናገረው በዚህ ጉዳይ ላይ ለመጨረሻ ጊዜ ቪዲዮ ያቀረብክም ሰው ማለት ነው። እኔ ያነሳሁትን rebut ማድረግ ካልቻልክ እንዲህ ብሏል ብለህ የምታመጣ ከሆነ ያልኩትን ቃል በቃል እዚሁ ቤት እየደገምኩልህ እኮ ነው። ሌላ ቦታ አልሄድኩም እኮ። ይህ በአማራ ክልል የተደራጀ ጽንፈኛ ኃይል አንደኛ እንደ ህዝብ ኦሮሞን ይጠላል፣ ሁለተኛ እስልምናን ይጠላል፣ ሶስተኛ እኩልነት ይጎረብጠዋል። ዋጠው አሁንም አራት ነጥብ። ይህን rebut ሊያደርግ የሚችል ፖለቲካ መስራት ካልቻልክ ተሸንፋል። የኔ ሀሳብ የበላይነቱን አግኝቷል። የኔ ሀሳብ የሚሸጥ ሀሳብ ነው ማለት ነው። እንዲህ ብሎ ነበረ፣ እንዲህ ብሎ ነበረ ለማለት ካመጣኸው። ሁለተኛው ከመስቀል ጋር በተያያዘ እኔ ከመስቀል ጋር በተያያዘ አንዳች የተናገርኩት ንግግር የለም። የተዘቀዘቀው ዘመነ ካሴ ነው። ዘመነ ካሴንም ስዘቀዝቀው ቅድም ነግሬያለሁ። አቡፋኖን የሚባለው አሁን ገብቶ የወጣው ልጅ ዘቅዝቄ ሳወራ አቡፋኖንም ካለ ጀለቢያ ፎቶ የለውም፣ ለዘመነ ካሴም ካለ መስቀል ፎቶ የለውም። አራት ነጥብ። ይሄ ለማሸማቀቅ ማሳያዎችን ሳሳየ የሀብታሙ አያሌው ንግግር ከኦሮሞ ሕዝብ ጋር በተያያዘ እንዴት ማፈናቀል እንደሚቻል ከዋና አማራዎች ጋር በተያያዘ ላሳይ ይችላል። የኦሮሞ ሕዝብ ጥላቻን ማለት ነው። ከእስልምና ጋር በተያያዘ ዛሬ ድረስ ፍትህ ያላገኙ ድምፅ ያልተኮነላቸው የጎንደር ሙስሊሞችን አንስቻለሁ። ከእኩልነት ጋር በተያያዘ ስለ ራሴ ላውራ ተለጣፊ እጅ ብላ ብላ ብለህ ለማሳነስ የምትሞክርበት ርቀት እንዴት አንድ ስልጤ ስለ ፋኖ ያወራል ልትልበት የምችልበት ርቀት ይህ መገለጫ ነው፣ ማሳያ ነው። ይህን rebut ማድረግ ማስተባበል ሳትችል እንዲህ ብሏል ብለህ ብታመጣው ቪዲዮ ላይ የተናገርኩትን ቃል በቃል ነው እዚህ ጋር መጥቼ እማወራው ማለት ነው። So በአንተ ጫማ ልክ ለመለካቱ ተገቢነትም የለውም። ግንባር ቀደም ዓላማ አድርጎ የሚንቀሳቀሰው ይሄ ጽንፈኛ ኃይል ሶስቱን መሰረታዊ ነገሮች ነው። ቪዲዮ ላይ ያለው ነገር ከሶስቱ ከተለየ well መጠየቅ ይቻላል። ሁለተኛ ከህገ መንግስት ጋር አንስቶ ቪዲዮ ያመጣ ሰው ከህገ መንግስት ጋር ተያይዞ ያነሳው ሀሳብ አለ። ምን አለ? ኦሮሚያ ክልልን ለመግለጽ ህገ መንግስታዊ መብት
ቴዲ እንደው እንዳካሄድ አንድ ነገር ብጠቁም ደስ ይለኛል። ለህዝብ ነፃነትና እኩልነት የሚታገልን ኃይል በራሱ ስነልቦናና ሀሳቤ ጸረ ሃይማኖት ነው፣ ጸረ እንዲህ ነው ብሎ መናገር ልክ ነው ብዬ አላምንም። እሱን ብታስተካክለው መልካም ነው።
አካሄዱ ትክክል ነው። ነገር ግን
Character assassination እና ይሄ false allegation ተጨባጭነት ያለው ብዬ አላምንም።
ከአንተ ባላንጣ የሆኑ ሰዎች ለሃይማኖት ጸር ነው፣ ለእኩልነት ጸር ነው፣ ለብሔር ብሔረሰቦችን እኩል አይቀበልም፣ ያጥላላል ብሎ የመናገር መብታቸው የተጠበቀ ነው። አንተ በበኩልህ ግን እንደዛ ነህ ወይ? ያ ነው matter የሚያደርገው። ስለዚህ አንተስ በበኩልህ እንዴት ነው ሀሳብን የምሸጠው ነው። ስለዚህ እነሱ ምንም ሊሉ ይችላሉ። As long as አስጸያፊ ንግግር እስካልሆነ ድረስ ምንም ሊሉ ይችላሉ። አካሄድ አንስ ብለሃል፣ ግን ያን እንትን ልለው አልችልም። ቀጥል ባባ።
Thank you ቴዲ፣ ደቂቃዬንም በዚሁ ታሳቢ አድርገህ እንድትሄድ። እኔም እያልኩ ያነሳሁት ነገር እኔ ማመጣህን የፖለቲካ መገዳደሪያ የኔን ሀሳብ ፉርሽ የሚያደርግ ሀሳብ እስካላመጣህ ድረስ የኔ ሀሳብ ገዢና እውነት ነው ማለት ነው ብሎ ነበረ። በፖለቲካ መድረክ ውስጥ ጥቅም ስለሌለው ማለት ነው። ስለ ህገ መንግስቱ ላንሳ። ህገ መንግስቱ ትግራይ ክልል ላይ፣ አማራ ማነው ኦሮሚያ ክልል ላይ አልተፈጸመም፣ የመንግስት ድክመት ነው ይሉና እኔ ከአማራ ብሔርተኛ ጋር አብሬ ወይንም ደግሞ ከጽንፈኛው ኃይል ጋር አብሬ የምሰራው ህገ መንግስቱን አሽቀንጥረው ቀደው ስለሚጥሉ ነው ይልሃል። ህገ መንግስቱ አያስፈልግም፣ አይወክለንም ይለዋል። የማይወክላቸውን ህገ መንግስት provision ይፈልጉና ቦታ ፈልገው እንዲተገበር ይፈልጋሉ። ራያና ወልቃይት ሲሆን ግን እንዲተገበር አይፈልጉም። ህገ መንግስቱ አይወክላቸውም። የሆነ issue ሲፈጠር የሆነ ክልል ላይ ህገ መንግስቱ ካልተተገበረ ህገ መንግስቱ መተግበር አለበት፣ መጽሐፍ ቅዱስ ነው፣ ቁርአን ነው ይለዋል። Okay, when come to ራያ ወልቃይት እንምጣ። ኧረ ህገ መንግስቱ አይወክለንም፣ ህገ መንግስቱን አናውቀውም እኮ፣ ከህገ መንግስቱ ውጭ ነው ይለዋል። ይሄ የማምታታት የማደናገሪያ ፖለቲካ ነው። በጣም ያዝናናኝ አንድ ነገር አለ። አንድም ፋኖ በአራቱም አቅጣጫ ያለ ፋኖ አልተማረከም የሚል ነገር ቀርቧል። በውጊያ ላይ በግጭት ውስጥ military ወታደር ገዳም፣ ቤተክርስቲያን፣ መስጊድ አይገባም። እዛ እስካልገባ ድረስ አያገኛቸውም እነዚህን ኃይሎች። የትኛው ግንባር ላይ ጦር ገጥሞ ሲዋጉ ያላየናቸውን ሰዎች ገዳምና ገዳማትና መስጂድ ላይ ቁጭ ብለው order የሚያደርጉ ሰዎች አልተዋጉም አልተያዙም ማለቱ ተገቢነት የሌለውና ፍጹም ከውሸት የራቀ ነው።
ቴዲ፣ እዚህ ጋር ይቅርታ እንዳካሄድ ቤተክርስቲያን ለፋኖ protection እየሰጠች ነው እያለ ነው፣ ወይም አብራ እየተዋጋች ነው እያለ ነው። So direction ኑ ትክክል
Matter of understanding Matter of understanding ነው።
ቤተክርስቲያን አይቻልም።
Okay፣ ይሄ
ፋኖ ቤተክርስቲያን አይደለም የሚገኘው። Sorry።
በቃ ሰው አንዴ ትክክለኛ አካሄድ ጥያቄ ነው። ምናልባት ይሄን ንግግር ቤተክርስቲያን ለፋኖ ታጣቂዎች፣ ቤተክርስቲያን ስትል ያው ይታወቃል እና ለፋኖ ታጣቂዎች ሽፋን እያደረገች ነው የሚል እንድምታ ሊኖረው ስለሚችል እንዳትጠቀም።
ቆይ ቆይ ቴዲ፣ ቆይ ቆይ፣ no፣ አንደኛ የትኛውም ምዕመን በሚያምንበት የእምነት ተቋም ገብቶ መቀመጥ፣ ሃይማኖታዊ ጸሎታዊ ፕሮግራም የማካሄድ መብት አለው። ምሽግ ሆነዋል ወይንም ደግሞ ትተባበራለች ቤተክርስቲያን፣ መስጊድ ይተባበራል አይደለም። አንድ የፋኖ መሪ የሆነ ኦርቶዶክስ ቤተክርስቲያን ገብቶ የመጸለይ፣ ገብቶ የመቆየት መብት አለው። አንድ ሙስሊም መስጊድ ገብቶ የመቆየት መብት አለው። ስለዚህ አምጥቶ ምሽግ ይሆናሉ።
ንግግርህ መሆን ያለበት ወይ ቤተክርስቲያንን ወይ መስጊድን እንደ ሽፋን ይጠቀማሉ ነው እንጂ ማለት ያለበት።
ፋኖቹ ነው እያልኩ ያሉት። Exactly። እኔ የማነሳው እነኚህ ሰዎች ይኸውልህ ሽፋንማ እንደማይሰጡ ነገርኩ እኮ። ሽፋን የማይሰጡበት ምክንያት ምንድን ነው? መከላከያ ሊገባ አይችልም።
ይሄም ልክ አይደለም።
ቤተክርስቲያን ካልገባ ፋኖን ሊያገኙ አይችልም ነው።
በቃ በቃ አንዴ
የሃይማኖት ጉዳይ ሲመጣ በጣም
ችግር የለውም guys፣ በቃ ለማለት የፈለጋችሁት ገብቶኛል።
Extreme ጥላቻ ስላለው ነው ለኦርቶዶክስ that's it።
ይኸውልህ አሁንም ይኸውልህ ቴዲ ቴዲ፣ መስተካከል ያለበት ነገር አለ።
አንዴ አንዴ።
አይ እኔንም አትጫነኝ፣ አትጫነኛ ቴዲ፣ ይኸውልህ።
ቤት ውስጥ ስንገባ ይኸውልህ ባባ፣ ቤት ውስጥ ስንገባ
አንዴ mute አድርጉ። እኔ አስታወቀኝ ለእኔ ያካሄድ ጥያቄ እኔ መስመር አስይዘዋለሁ። አለቀ እኮ።
በእስልምና በክርስትና እንዲህ አይነት ነገር መናገር ልክ አይደለም፣ ተቀባይነት የለውም።
አለቀ። መሬት ላይ እኮ በእስልምናም በኦርቶዶክስም እኮ በፕሮቴስታንትም ገብታችሁ እኮ ትጫወታላችሁ። አሁን እኛ መከራችንን የምንበላው አየር ላይ ነው ለማስተካከል ዕዳ እየበላን ያለን እንጂ ከኪሳችን እያወጣ ነው የምናወራው ወሬ እኮ አይደለም። የራሳ የኛው ጉድ ነው እኮ፣ ግን መሆን ያለበትን ነው እያወራን ያለ ነው እንጂ መንግስትም ሃይማኖትን እንደ ሽፋን ተጠቅሞ የሚያደርግ የሚሰራው ቁማር ይሰራል። ተቃዋሚ ጎራዎችም ሃይማኖትን እንደ ሽፋን ተጠቅመው ቁማር ይሰራሉ። እዚህ ላይ ነው አሁን እኛ አበሳችንን እየበላን ያለ ነው። ቢያንስ ለሚሰሙ ሰዎች ጤነኛ መልእክት እንዲተላለፍ ቤተክርስቲያን ምሽግ አድርጓል የሚለውን ነገር ትክክል ስላልሆነ እንዳትጠቀሙ። ነገር ግን ይሞክራሉ ወይም ደግሞ ቤተክርስቲያንን እንደ ሽፋን ለመጠቀም ይሞክራሉ ካልክ ግን ትክክለኛ political statement ነው፣ እንድጠቀም ፈቅድልሃለሁ።
Okay, thank you ቴዲ። የኔም አገላለጽ understand አድርጎ አሁንም ለማድመጥ መሞከር ያስፈልጋል። የኔም አገላለጽ እኚህ ሰዎች ወደ እምነት ተቋማቸው ገብተው ቁጭ ብለዋል። አራት ነጥብ። ሃይማኖት ተቋሞቹ ከለላ አይሰጧቸውም። የሃይማኖት አባቶቹ ከለላ አይሰጧቸውም። እንደ ማንኛውም ምዕመን ገብተው ይወጣሉ። ስለዚህ እዛ አካባቢ ስለሚያዘወትሩ አይገኙም ነው። ሁለተኛው አሁንም የተነሳ ነገር አለ፣ በጣም መስተካከል ያለበት ነገር። ይሄ የወረደ የቀሸመ ፖለቲካ ይዘህ ስትመጣ ጥላቻ አለበት ከማለት ውጭ ምንም ልትፈጥረው የሚችለው ነገር የለም። እኔ እንደ ማንኛውም ኢትዮጵያዊ ከኦርቶዶክስ ጋር፣ ከፕሮቴስታንት ጋር፣ ከሌላውም እምነት ተከታይ ጋር አብሬ የኖርኩ ልጅ፣ እየኖርኩ ያለው ልጅ ነኝ። እኔን ሙስሊም ስለሆንኩ የኦርቶዶክስ ጥላቻ አለበት ብሎ ለማሳቀቅ መሞከር ይሄ የወረደ ፖለቲካ ለመስራት ነው። እዚህ ነገር ላይ ብዙም መቆየትም አልፈልግም። ሶስተኛው ቅድም የወጣ አንድ ልጅ አለ፣ በጣም serious መደረግ ያለበት። At the end of the day መጥቶ መጥቶ የነኚህ ልጆች በዚህ አባት ላይ የተፈጸመው በመጀመሪያ ደረጃ ወንጀል personal nature ነው። ቴዲ በደንብ shape ሲያደርግ ነበረ ቤቱን። የእነኚህ ልጆች ተግባር ህዝብን አይወክልም ሲል ነበር። በእጅ አዙር ሲወከል የነበረው ምንድን ነው? የእነኚህ ልጆች ድርጊት የገዳ ውጤት ነው ሲባል ነበረ። ይሄ ተገቢነት የለውም። ሁለተኛ የመንግስትን በጣም ደካማ ጎንነት ለማሳየት ተሞክሯል። ይሄም ተገቢነት የለውም። ምክንያቱም ወንጀል ሊፈጸም እንደሚችል ስለሚታወቅ፣ ወንጀል ይፈጸማል የሚል ከግምት ከጥርጣሬያዊ ግምት የከፋ ነገር ስላለ ነው የወንጀል ህግ ረቆ የወንጀል ህግ ወጥቶ አየር ላይ የዋለው፣ ስራ ላይ የዋለው፣ because ሰዎች ወንጀል እንደሚፈጽሙ በግልጽ ስለሚታወቅ ማለት ነው። ዋናው ጩኸታችን የሚሆንና ሊሆን የሚገባ የነበረው አህያውን ፈርቶ ዳውላውን ስለምታደርጉት ነው እንጂ እኚህ ሰዎች በህግ ጥላ ስር ዋሉ ወይ፣ በህግ ከለላ ስር ዋሉ ወይ፣ ተጠየቁ ዋሉ ወይ፣ point በቃ አለቀ እንጂ ደቡብ ክልል ላይ የሚፈጸም ተግባር አለ፣ የደቡብን ህዝብ አይወክልም። በእያንዳንዱ ብሔር ውስጥ ያለ ሶማሌ ላይ የሚፈጠር አለ፣ ሶማሌን አይወክልም። አማራ ላይ የሚፈጠር አለ፣ ሰው ተገሏል፣ ሰው ተዘቅዝቋል። ኦሮሚያ ክልል፣ አማራ ክልል ላይም እኮ ሰው ከአምቡላንስ ላይ ወስዶ ሲገደል አይተናል። የአማራ ህዝብ መገለጫ አይደለም። የአማራ ህዝብ መገለጫ ብቻም አይደለም። የዛች አካባቢ ህዝብ መገለጫም አይደለም። ከክልሉ ውጭ ያሉ፣ ክልሉ ላይ አጥብበህ ወንጀሉ በተፈጸመበት መንደር ያሉ ሰዎችን መገለጫ አይደለም። ይሄ ከጥላቻ የመነጨ፣ ይሄ ከእብሪት የመነጨ፣ ይሄ ፖለቲካን ከመስራት ይልቅ ህዝብ ላይ ያለን ጥላቻ ማስፋፋት ላይ መሰረት ያደረገ ነው። አጽንኦት ሰጥቼ የምናገረው፣ በደንብ እንድትረዱ የምፈልገው፣ ይህ ኃይል እኔ ካነሳኋቸው point ኦች ውጪ ዓላማ አለኝ ካለ አምጥቶ መሸጥ አለበት። የኦሮሞ ህዝብ ጥላቻ አለባችሁ ብዬ አንድ ሁለት ሶስት ብዬ ቆጥሬያለሁ፣ የለንም ብለህ ማምጣት ነው። የእስልምና ጥላቻ አለባችሁ ብያለሁ፣ የለንም። ማንን ነው የምለው መሰለህ? ጽንፈኛውን ኃይል ነው። ቪዲዮ ሲያመጣ ይሄ ሰው መንጋው ቁስሉን ንካው እንጂ ባገኘው እረኛ ይነዳል ምል ለዚህ ነው። የነገርኩትን ነገር እከታተል ነበር comment። እኔ ሁለተኛው እድል ወስጄ የነገርኩትን ነገር ሶስተኛው ላይ ተራ ሲደርሶ ቪዲዮ ሲያመጣ አዲስ ነገር መስሎ የሚሰማው ሰው ትክክል አይደለም። አትሸውዱ። ምንም አይነት አንድ አይነት የሚባል ፋኖ የለም። እርስ በርስ ስትቧደኑ ነው የነበራችሁት። እኛ ስናወራ እኔ ሳቀርብ የአማራ ጥላቻ ስላለበት ነው፣ አኪላን አትንካ፣ ከበደን አትንካ፣ ፈለቀን አትንካ ስትቀባጥሩ ከርማችሁ፣ እሺ ዛሬ ላይ ደግሞ መታችሁ የራሳችሁን ጉድ በር ዘግታችሁ እንኳን በመወያየት ችግራችሁ መቅረፍ የማትችሉ ሰዎች በአደባባይ ከዘረጋችሁት በኋላ የፋኖ ትግል ቲክቶክ ላይ አይደለም። ቲክቶክ አንዱ social media ነው። ወደድክም ጠላም ጉድ የሚበጠረው ቲክቶክ ላይ ነው። ወደድክም ጠላም በደንብ ጫረቅ የተነሳስተ የምዘረግፈው ጉድ የሚወጣው እንትን ላይ ነው፣ ቲክቶክ ላይ ነው። ስለዚህ እንደፈለከ ትሆንና ቲክቶክ የፋኖ መገለጫ አይደለም፣ ቲክቶክ ላይ አይደለም፣ ምድር ላይ እኮ አለ የሚባለው ማርሸት ነው። ጉዳችሁን አምቶ ዘርግፎ ይነገራል። አሜሪካ የተቀመጠ እኮ አይደለም፣ ካናዳ ያለ ሰው እኮ አይደለም ይነገራል። ትግሉን ይመራ የነበረው ነው። ማርሸት ስለ ደቡብ ሲጓዙ ስለታገቱ ሰዎች ሲናገር ትክክል፣ በዋና አማራዎች የሚደነቅ የሚበረታታ፣ ስለ ራሳቸው ጉድ ሲያወራ ይሄ አገው፣ ይሄ የጠጣቶ የሚገባ ሰክሮ የሚገባ ድብቅ ብአዴን አይሆንም። ማምታታት አይቻልም። ህዝባችን ለሚዲያ open ነው፣ ለሚዲያ ቅርብ ነው። ማምታታት አይቻልም ነው። ቴዲዬ almost 8 ሰዓት ሆኗል። ጥያቄዎች ካሉ ላስተናግድና ሉጣ፣ ሳልነግርህ መውጣት ተገቢነት ስለሌለው ነው።
ችግር የለውም፣ ችግር የለውም። ሂድ፣ ከሌሎቹ ጋር እኛ ስለምንቆይ ችግር የለውም።
ሳይወጣ እኔ መልስ አለኝ እና ለዚህ ልጅ
ደሱ 8 ደቂቃ አለ።
እሺ thank you። አንዱ እኔ እንደው ለሌሎችም በተለይ የፋኖ ደጋፊ ሰዎች ሲመጡ እዚህ ቤት አንድ ሰው አይቻለሁ አለ። መቼም አጠገቤ ያለው አይደለም፣ ፖለቲካ መናገር የሚችል ሰው አንድ አይቻለሁ። እሱን ማድነቅ ፈልጋለሁ። እኛን እንደውም ስልጠና ወስደዋል ተጠንቀቁ ብለዋል እንደምንለው ከስልጠናው ይልቅ passion ኑን ብታይ ይላለሁ። ፖለቲካ ስለሚያውቅ ነው። ፖለቲካ ስለሚያውቅ ነው። ያው የደረሰበትን
በኋላ ላይ ይጮሃል።
እሺ ደሱ 8 ደቂቃ አለ።
Okay, thank you። ፖለቲካ የሚያውቅ አለ። ቴዲ ድጋሚ ማለት የምፈልገው ከእነሱ ጋር የምታደርገው back and forth በጣም ጠቃሚ ነው፣ ግን ያሰልቺ ነው። ለእነሱ በጣም ጠቃሚ ነው፣ ግን unfortunately አላወቁም። እኔ እዚህ ቤት የምመጣው አንተ ሀሳቤን የአንተን ሀሳብ ስለምደግፍ አይደለም፣ ግን የአንተ ቤት የሚያስገኝን ጥቅም ለመውሰድ ነው። አሁን እዚህ ከ5600 በላይ ሰው ያያል፣ record ተደርጎ ይወጣል። እኔ ታሳቢ አድርጌ የመጣው ቴዲን አይደለም፣ አያናን አይደለም። Sorry፣ ደጋፊ ስጠራ ስለማይሰጥ ነው። ሌሎችንም መጥራት ይችላል። So ትርፍ አግኝቼ ለመሄድ ነው የሚሄደው። ትርፉ ምንድነው ካላችሁ በዚህ በሐሰት ፕሮፓጋንዳ እየሞተ ያለውን ሰው ለማዳን፣ ወጣት ለማዳን ነው። አንድ ሰው ካገኘው ለእኔ ትርፍ ነው። ስለዚህ እሱን ታሳቢ አድርገው የሚከራከሩት ምንኛ ሞኞች ናቸው።
ምንኛ ያልታደሉ ናቸው ይላል። ስልጤ አለቅላቂ ካል አማራ አለቅላቂ እያል አንሄድም። ነውር ነው በጣም፣ ቁጥሩም ትልቅ ነው። ቁጥሩን ግን እኔ ከሰደባችሁኝ ስደቡኝ፣ ሚሊዮኖች እኔን አይወክሉኝም። ባበም እንደዛ ነው። አለቅላቂ ከተፈለገ ሁሉም ብሔር ላይ አለ። ደጋፊም ከተፈለገ እሱም terminology የራሳችን ነው። እና አንዳንዱ ይሄን ስሉ የነበሩት የወረዱት ራሳቸው የበቅሎ ግንባር ተብለው በአባትና በእናት አትመጡም ተብለው የተባረሩ ናቸው። እንዴት እንደሚሆኑ እኔ አላቅም። ከዚህ በላይ ምናልባት ለምንድን ነው ራሱ የሚመጡት እላለሁ። አሁን እዚህ ቤት እንደነገርኳችሁ ከአንድ ሰው ውጭ ፖለቲካን ለመስራት ከመጣ ከፋኖ ደጋፊ አንድ ሰው ውጪ ሌሎቹ እውቀት እንዳላቸው ለማሳየት ነው፣ አድማጭ ለማስጨብጨብ ነው። አይገባኝም። የእውነቴን ነው የምላችሁ። ምን አትርፎ ሄዱ አንዳንዱ ጊዜ አላውቅም። እኔ ባባ ሲወጣ ቤተክርስቲያንን የሚነካ ነገር አውርቷል ብዬ አላምንም። ነገር ግን መስቀል፣ ዳዊት፣ ቁርአን፣ መጽሐፍ ቅዱስ ከፖለቲከኞች አካባቢ መራቅ አለበት ብዬ አምናለሁ። ይሄ እጅግ የተቀደሰ ነው። አንዱ ወዳጄ የኛ ፋኖን አትንኩ የተቀደሰ ቅዱስ ምናምን አለ። ይሄ ከሆነ ቅድስና ከሆነ ትግል አባት ወደ ገዳም ወደ መስጊድ ምናምን ነው የሚኬደው። ወደ ቲክቶክ አይመጣም። ወደ ቲክቶክ አይመጣም። ይሄ እንደዚህ አይነት ነገር የለም። ፋኖ ምን እንደሆነ መረጃ እያመጣን ሰዓታችንን ላለመሻ ለመጠቀም እንጂ ከፍተኛ ወንጀል፣ በደል፣ ግፍ፣ ድፍረት፣ ሌብነት የሚያደርግ ነው። በየቀኑ የምናየው ነው። ምንድን ነው ያለው? አንድም የፋኖ አመራር የማረከ የለም፣ አንድም የተደመሰሰ የለም፣ አንድም ብለዋል። ከብልጽግና ግን ከሰራዊት ግን ሚሊዮን ብለዋል። ቁጥር እንዴት እንደሚደፈር፣ ቁጥር እንዴት እንደሚደፈር፣ ደግነቱ ቁጥር ነው የተደፈረው። ሌላ ነገርም በዚህ ልክ የሚደፈር ቢሆን ኖሮ አስቸጋሪ ነበረ። ሰሞኑን መስሎኝ የፋኖ እንትን ማለት ሻለቃ ሻምበል እንትና ዘመቻ፣ እንትና ዘመቻ፣ እንትና ዘመቻ፣ እንትና ዘመቻ የምትሉት እኔ እሱም ትክክል ነው ብዬ አላምንም። ወንድሞቻችን ናቸው። እንደው ስለ ተኩስም ስወራ ነበር። እኔ የምፈልገው ምንድን ነው? እነሱም አይሞቱ፣ እንደው ዝም ብለን አእምሮ ያለው እየደመሰሰ ነው እያሸነፈ ነው በተባለው ልክ፣ በተቀደደው ልክ ቢሆን ኖሮ 4 ኪሎ እኮ ይገባ ነበር። አንዱ ወዳጃችን ፖለቲከኛ ነው። ሊያነጽ በ8 ወር ውስጥ የደረስክ አንተ እንትና ጀግና እንትና ብሏል። ትክክል ነው፣ እንደዛ ነው የሚባለው፣ ጀግና ይባላል። ግን ደግሞ እኔ እላለሁ ባህር ዳር የተቆጣጠርክ ጀግና የት ገባ? የተኛው ግንባር ይሁን አንተ የተቆጣጠርከው? የተኛው ተራራ ይሁን አንተ የተቆጣጠርከው? ወደ 4 ኪሎ በምን ቀረብክ? ወዴት ሄድክ? ሰልፎች ሲደረጉ ማትከለከል በዚህኛው ዘመን ወዴት advance አደረግክ? አንዳንዱ መማርከን አለ የምትሉት ጀነራል እኮ ከስንት ጊዜ በኋላ በኪዳነ ምሕረት ይሁን በመድኃኒዓለም፣ እኔ በማመልከው በኢየሱስ ይሁን በነቢዩ ዱዓ ይሁን በምን አላቅም፣ ተነስቶ እኮ አለው እያለ ነው። እንደው ቀደዳም ልክ አለው። እንደው ፕሮፓጋንዳ ትንሽ ላይ ትልቅ ታደርጋለህ። አቀራረብ ይወስናል። ከመሬት ተነስቶ ዙ 23፣ ዙ 23 ማረኩ፣ ሚሊዮን ማረኩ፣ ይሄ ትዝብት ነው። ብዙ አለ። ሁሌም ከኛ የተሻለ የሚያገናዝብ እጅግ የከበረ አድማጭ አለ። ያን አድማጭ ማገናዘብ ነው የሚሆኑት። 80 በ20 ነው ፖለቲካችሁ ያለው አለቃችሁ ነው። ይሄንን ማንም ሊያጥብላችሁ አይችልም። ማገናዘብን መፍራትም ማክበርም ያለባችሁ እዚህ ያለው ሰው ነው። እኛ የምናስበው ለዛ ነው። እኔ አንድ መስተካከል ያለበት ነገር አለ። በ national TV ቀርቦ እንትን የሚናገር የመንግስት ተቋም ተው፣ ትግላችን ከኛ ጋር አታደርጉ። ለምሳሌ እኔ national TV ላይ መቅረቤ እንዳጣት አይደለም፣ የራሴን ሀሳብ ነው ያራመድኩት። መንግስት ወክሎኝ ነው ብለህ ካመንክና እኔን የምትዋጋ ከሆነ that's good፣ ጉልበትን እኔ ጨርሳለሁ ማለት ነው። ወንድምህን እየተሾመ ማበሳጨት አይደለም፣ ይሄ እየተገለባበጣችሁ አይደለም። እኔ ማውራው የራሴን ሀሳብ ነው። ለአንተ የመንግስት ከመሰለ fantastic፣ ከኔ ጋር እየተቦጫጨቅ ከኔ ጋር እየተደራደር አቅምን ጨርሳለሁ። መንግስት ሌላ ስራ ይሰራል ማለት ነው። እኔ የዘመነን ንግግር serious የምወስደው የዘመን አይደለም ብለዋል። እንግዲህ ቃል አቀባይ የሚባለው ቅድም እንዳለው እንደ ስልጠና መስጠት ሊያስፈልግ ይችላል። እዚህ አካባቢ የዘመነ ቃል አቀባይ መጥቶ ያለው የዘመነ አይደለም ካልክ ድርጅት ለነገሩ እናንተ አትፈልጉ ብትንትን ብሎ የዚህ እዝ
ቴዲ፣ አካሄድ ይቅርታ፣ የዘመነ ቃል አቀባይ ሰው አካሄድ ነው ይችላሉ።
ደቂቃ ያዝልኝ።
አካሄድ ነው ያልኩት። የዘመነ ቃል አቀባይ ሳይሆን የአማራ ፋኖ በጎጃም ቃል አቀባይ ነው።
አቶ ማርሸት የዘመነ ቃል አቀባይ ሳይሆን የጎጃም ፋኖ ቃል አቀባይ ነው።
Thank you፣ አመሰግናለሁ።
Okay፣ የጎጃም ቃል አቀባይ መሪ ዘመነ ነው። ስለዚህ የመሪው ለምሳሌ ቴዲ ማስተካከያውን ነው። ደቂቃ ያዝልኝ።
የዶክተር አብይ ነው እንላለን የብልጽግና።
አይደለም፣ የአማራ ፋኖ
እሺ፣ ከዚህ በኋላ የአማራ እሺ ትቼዋለሁ። እንደውም የዘመነ ማለትም ትቼ ቀይሬዋለሁ። Thank you። እንደውም የአማራ ፋኖ በጎጃም ያለው እንደዚህ ነው። የአማራ ፋኖ በጎጃም የእኛ ትግል 20 በ80 ነው ብሏል። የአማራ ፋኖ በጎጃም በአማራ የ genocide አልተፈጸመም ብሏል። የአማራ ፋኖ በጎጃም አኪላና አዋን አማራዎች TPLF ናቸው፣ ጨፍጫፊ ናቸው ብለዋል። አማራ ፋኖ በጎጃም እና ሀብታሙ ሺሻ ቤት ነው የሚውሉ ብለዋል። አማራ ፋኖ በጎጃም ደክመናል፣ ተቀደናል፣ ተሸንፈናል ብለዋል። እኔ ዘመነ ብዬ ላሳንስ ነበር የሞከርኩት። የአማራ ፋኖ በጎጃም ጎጃም ስለሆንን እየተጠቃን ነው እያለ ነው። አንተ ስለ ድል ታወራለህ እንዴ? ከየት ያመጣው ድል ነው? ጎንደርን የማያካትት፣ ወሎን የማያካትት፣ በገንዘብ ላይ የአማራ ፋኖ በጎጃም ከዚህ በኋላ ከጠየቅን አትስጡ ብሏል። የአማራ ፋኖ ጎጃም በመስሎኝ ጨፍጫፊ ነው ያለው። እኔ ነኝ እንዲህ ያልኩት። ስትጨፋጨፉ፣ ስትጠዛጠዙ፣ ስትነካከሱ ትውልና መጣችሁ። የአይ ዘመነ አይደለም፣ ዘመነ ዝም ያለው by the way እሱ ነው። አማራ ፋኖ በጎጃም ያለው ይሄ ሁሉ ትግል የሚደረገው አለ የአማራ ፋኖ በጎጃም ዘመነ እንዳይነግስ የማይፈልጉ ነው አለ። ዘመነን ለመንካት፣ የዘመነን ርዕዮት ለመንካት ነው አለ። ርዕዮቱ ምንድን ነው? አናቅም። እግዚአብሔርና ዘመነ ናቸው የሚያውቁት። ምክንያቱም ተጽፎ አልወጣም። ይሄንም የአማራ ፋኖ በጎጃም ምን አለ? እስክንድርና ግብረአበሮቹ ወጡ እንጂ እስክንድርና ግብረአበሮቹ የአማራን ትግል ጠላፊ ናቸው አለ። ማን? የአማራ ፋኖ በጎጃም። እኔ እንደውም ለአማራ ፋኖ በጎጃም ያለኝ አመለካከት እየተቀየረ ነው። ጥሩ እየሆነ ነው የአማራ ፋኖ በጎጃም appreciate። አሁን እንደ በፊቱ አይደለም። ማርሸትን በጣም ነበረ የሚተቸው የነበረው፣ በጣም ነው የምደግፈው። አመለካከቱ ልዝብተኛ ነው። ከኦሮሞ ጋር ችግር የለበትም ማርሸት። ኋላ ሲመቱት አይ ለማለት ሞክሯል። ግን እኔ ማስበው ቶቱን ነው። እና አማራ ዋን አማራዎች ስላብጠለጠሉ by the way ዋን አማራ እኔ አደገኛ group ብዬ ማስበው ዋን አማራዎችን ነው። አደገኛ politically አደገኛ የሚመስሉኝ እነሱ ናቸው። ውጤት ሊያመጡ የሚችሉ የሚያስፈሩኝም እነሱ ናቸው። በዚህ አጋጣሚ እነሱ ደግሞ የቀደመ የንጉሳውያን አባዜ ያለባቸው በደም ላይን የሚያምኑትን ፍርጥርጡ ነው እያወጡ ያሉት። አንድ ደቂቃ ነው ያለኝ። ዋን አማራዎች ናቸው ያጋለጧቸው። ለነገሩ እርስ በርሳቸውም ሲቀዳዱ ነው የነበረው። አማራ ፋኖ በጎጃም ምንድን ነው ያለው? ምክክሮችን ምስጢሮችን ላለማውጣት አማራ ፋኖ በጎጃም ምን አለ? ላለማውጣት ተማምለን በሃይማኖታችን ተማምለን ላንከዳዳ ላንተዋው record ላንደራረግ ብለን ነበር እንደ ልባችን የተናገርነው። ግን እንደነ ሀብታሙ ያሉት ይህንን መሐላ ፈጽመው ትተው አፍርሰው ግዝቱን አፍርሰው record አወጡብን ያለው የአማራ ፋኖ በጎጃም ነው። ለተሰጠኝ ማስተካከያ by the way በጣም ነው የማመሰግነው። ከዚህ በኋላ እኔም የአማራ ፋኖ በጎጃም ብዬ ነው የምጠቀመው። እግዚአብሔር ይስጥልን።
Okay፣ ክቡራትና ክቡራን እየሰማችሁ ያላችሁት የፖለቲካ ውይይት ነው። የፖለቲካ ውይይቶችን ማህበረሰብን ጭንቅላታችሁ ላይ ጭናችሁ መታችሁ እንደ ማህበረሰብ ላይ እንደተሰነዘረ ነገር እንዳትሰሙ፣ ስትሰሙ እንደወከላችሁት እንደምትደግፉት ቡድን ነው statement እየተወረወረላችሁ ያላችሁት። ስለዚህ የምደግፈው ፋኖን ነው፣ ኦነግን ነው፣ ብልጽግናን ነው፣ TPLF ን ነው እንደ ድርሻ ትወስዳለህ ማለት ነው። ከህዝብ አናት ላይ ትወርዳለህ። ህዝብ እዚህ ጋር ምንም ኃላፊነት የለበትም። መሬት ላይ ያለውን ህዝብ ትተዋላችሁ ማለት ነው። መሬት ላይ ያለውን ህዝብ አልተውም ካላችሁ አቅሜ የሚፈቅደው ወደታች ማወረድ ነው፣ ማውረድ ነው፣ ወደታች አወርዳለሁ። እዚህ ጋር የተከበሩ ሰዎች አሉ። የእናንተን እንትን የሚሰሙበት ምንም ምክንያት የለም። በተለይ በተለይ ደግሞ በተለይ በተለይ ሁለት አይነት የመጫወቻ ካርታ ይዘህ መተህ እንደው የሆነ አንድ ደስ ያለ ካርታ ውስጥ ስበህ ገብተህ የሆነ ማህበረሰብ ላይ ገብተህ ሌላ ማህበረሰብ ማንቋሸሽ ሲበስል ወደዛ ልትሄድ ሲያር ደግሞ ወደዛ ልትሄድ አይነት ነገር ነው። ጥንቃቄ ያስፈልገዋል። መሬት ላይ ቢሆን እንደነገርኳችሁ መሬት ላይ ቢሆን መንጋጋን በእጅ እየሰጠው ነው ማወያየ። መሬት ላይ ቢሆን በአካል የሚያውቁኝ ሰዎች ይነግሯቸዋል። አየር ላይ ግን ስለሆነ እዚህ ጋር ያሉ ሰዎች አይደለም። አየር ላይ ግን ያሉ ሰዎች አየር ላይ ግን ላደርግ የምችለው ማውረድ ነው። እኔ መሬት ላይ ያለው ህዝብ ያሳዝናል። ያናግራቸው የአያና እናት የኔ እናት ናት እኮ፣ የኔ እናት የእናንተ እናት ናት። ስለዚህ የምታወራው ወሬ የምትናገረው እያንዳንዱ የምትገነባው አረፍተ ነገር የኔም እናት ላይ ነው እኮ።
የግድ biological እናቴ ላትሆን ትችላለች። ስለዚህ በተሰጠኝ ቢያንስ እድል ይሄን መቆጣጠር ካልቻልኩኝ ማኔ ሞቻለሁ ማለት ነው። ስለዚህ በተቻለ መጠን ይሄን ነው የማደርገው። ሌሎቻችሁም ይሄን ማድረግ አለባችሁ።
ስሜን ጠርተሃል፣ ስሜን ጠርተሃል። 2 ደቂቃ።
እሺ፣ ዋና ዋና ነገሮችን ልድገምላችሁ ወይስ በቂ ነው? አሁን ተጋግላችኋል መሰለኝ። I think እንዲደገምላችሁ የምትፈልጉም አይመስለኝም። ግን ለማስታወስ ያህል ምናልባት 2 ደቂቃ ከእናንተ ልዋስ እና የመጀመሪያው ያነሳሁላቸው ጉዳይ በአማራ ክልልና በትግራይ ብሔራዊ ክልላዊ መንግስት መካከል ጦርነት፣ እነሱ ምንም አይነት ጦርነት አልተፈጠረም ነው የሚሉት። ግጭት ተቀስቅሷል። የግጭቱ ደግሞ ዋነኛ ምክንያት የአምስት አይነት አረፍተ ነገሮችን ነግሬያቸዋለሁ። አቶ ጌታቸው ረዳ በቀድሞ ትዊተር በአሁኑ ኤክስ ገጻቸው መጥተው ምን አሉ? የመጀመሪያው ሰው ናቸው ባልሳሳት። ይሄ ግጭት አይደለም፣ ከፌዴራል መንግስት ጋርም ወይም ደግሞ ከአማራ ክልል ጋር የተደረገ ግጭት አይደለም። ይሄ የፕሪቶሪያው ስምምነት against የሆኑ ሰዎችን ስርዓት የማስያዝ ነው አሉ። ለጠቁና አቶ ታደሰ ወረደ የትግራይ ብሔራዊ ክልላዊ መንግስት ምክትል ፕሬዚዳንት ናቸው። ምንም አይነት ግጭት የለም ከፌዴራል መንግስት ጋርም ከአማራ ክልል ጋር ምንም አይነት ግጭት የለብንም። ነገር ግን የፌዴራል መንግስት የፕሪቶሪያ ስምምነት ተግባራዊ እንዲሆን ተስማምተናል። ያን ደግሞ ያን ያደረግነው፣ ስለዚህ ስርዓት የማስያዝ ነገር ነው ብሎ ተናገሩ። ከዛ በሶስተኛነት አቶ አረጋ ከበደ በብዙዎቻችሁ ዘንድ እንደ ከሃዲ የሚቆጠሩ ነገር ግን የአማራ ብሔራዊ ክልላዊ መንግስት ፕሬዚዳንት ናቸው። ክልሉ ምንድን ነው ያወጣው መግለጫ? ከዚህ ቀደም curriculum ቀርጸን ራያ አላማጣ አካባቢ ለማስተማር ጥረት እያደረግን ነበረ። መጽሐፎችን በታተንን። ያን ምክንያት በማድረግ ጸብ አጫሪ ድርጊቶችን ሲወረውሩ ነበረ። አሁን በግልጽ ለአራተኛ ጊዜ ወረራ ፈጽሞብናል አሉ አቶ አረጋ ከበደ ወይም የአማራ ብሔራዊ ክልላዊ መንግስት ያወጣው መግለጫ ማለት ነው። ይህን ሀሳብ አብኖችም ይገዙታል። የ TPLF ሰዎች፣ እያወራሁ ያለሁት ፓርቲዎችን ነው። የትጥቅ ትግል እንደ አማራጭ ሀሳብ ይዞ እየተንቀሳቀሰ ያለ አካል ከሆነ የትጥቅ ትግል በሚጠራው ስሙ ጠራዋለሁ። TPLF ለአራተኛ ጊዜ ወረራ ፈጽሞብናል አሉ። ስለዚህ የፌዴራል መንግስት ሰዎች ጣልቃ ገብተው ይህን እኩይ ተግባር ማስቆም አለባቸው ሲሉ አብኖች ተናገሩ። ከዛ አራተኛነት መግለጫ ወጣው ኢዜማ ነው። በፕሮፌሰር ብርሃኑ ነጋ የሚመራ ኢዜማ ነው። ባልሳሳት ከበደ ጫኔ ሊቀመንበራቸው እስር ቤት ነው የሚገኙት። እሳቸው ምንድን ያሉት? ይሄ አሳፋሪ ተግባር ነው። እነ ቡኖ የሚደግፉት መንግስት አሳፋሪ ተግባር ነው እያደረገ ያለው አሉ። ምክንያቱም እኛ እኮ የ TPLF ሰዎች by now ትጥቅ ፈቷል ብለን አስበን ነበረ። ምንድን ነው እየተካሄደ ያለው አሉ። እንደሚገባኝ ከሆነ የኢዜማ ሰዎች TPLF ኦች ትጥቅ የፈቱ መስሏቸው ሊሆን ይችላል። ፖለቲካዊ እንድምታ ይኖረዋል statement ኣቸው፣ ማቀው ነገር የለም። ይሄ ነገር ምንድን ነው? TPLF ኦች እስካሁን ትጥቅ አልፈቱም እንዴ? ትጥቅ እኮ መፍታት ነበረባቸው። ካልፈቱም ደግሞ መንግስት ተጠያቂነት አለበት። እዛ አካባቢ ለሚደርሰው እያንዳንዱ ግድያና መፈናቀል የፌዴራሉ መንግስት ይጠየቃል አሉ። መጨረሻ ላይ መንግስት ነው መግለጫ ያወጣው። አቶ አደም ፋራህ በቅርቡ ሹመትና የደሞዝ ማስተካከያ እንደተደረገላቸው ሰምቻለሁ። የብልጽግና ፓርቲ ምክትል ፕሬዚዳንት ናቸው። ምንድነው እሳቸው ያሉት? አንተም ተው አንተም ተው ነው ያሉት። እንዲህ አይነት ነገር ተገቢ አይደለም። ሁለት ህፃናቶች ሲጣሉ እጃቸውን ይዛችሁ እንደዚህ እንደምትመቱት አይነት ንግግር ነው። Image ልፍጠርላችሁ ብዬ ነው። እና ቡኖ ምናልባት የሹመት አጠራር ላይ ማስተካከያ ካለ እቀበላለሁ። በደንብ ስማኝ። I know ሹመቶች በጣም sensitive ሆነዋል በአሁን ጊዜ። እሺ፣ የሆነ ሆኖ አንተም ተው፣ አማራ ክልልም ተው፣ ትግራይ ክልልም መተው አለባቸው። ይሄ ጸብ አጫሪ ድርጊት ለህዝባችን የማይጠቅም ነገር ነው አሉ። እነዚህ አምስት ፖለቲካዊ statement ኦች ምን ይነግሯቸዋል? መሀል ላይ 29 ሺህ የአማራ ብሔር ተወላጆች ተፈናቅለዋል። ከተፈናቀሉት መካከል 70% የሚሆኑት ደግሞ ህፃናትና ወጣቶች ናቸው ተብሏል። የፕሪቶሪያው ስምምነትን አንስቼላችኋለሁ። እሱን መጥቀስ አይጠበቅብኝም። ያው እናንተ አብዛኞቻችሁ የነካክታችሁታል። ያነካካችሁም ደግሞ article 6 ላይ ያሉትን እስከ E የተዘረዘሩትን ብታነቡ ለእውቀት ይሆነናል ብዬ አስባለሁ። ሁለተኛው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የሆኑት አቶ ደስታ ዲንቃ የተባሉ ሰው አሁን መሬት ላይ ያለው መንግስት በሰላማዊ መንገድ ለመታገል ያለውን አጋጣሚ አጥብቦብናል። ዓመታዊ ጉባኤ መጥራት አልቻልንም። ሰላማዊ ሰልፍ መጥራት አልቻልንም። በሰላማዊ መንገድ ህዝባችንን ማደራጀት አልቻልንም። በአጠቃላይ ምህዳሩ ጠቦብናል። ይሄን ደግሞ ታንኩንም ባንኩንም የያዘው መንግስት የፌዴራሉ መንግስት የእሱ ኃላፊነት ነውና ይሄንን ማስተካከል ባለመቻሉ የእኛ ሁኔታ በአሁን ሰዓት ነፍጥ ለማንሳት የሚያስመኝ ሁኔታ ላይ ሆኗል እና የመንግስት አካሄድ ምን እንደሆነ አልገባንም ብሏል። እንግዲህ መሬት ላይ ያሉ የፖለቲካ ፓርቲ ድርጅቶች ናቸው። እነዚህን ስል እነ አብንን፣ እነ ኦነግን፣ እነ ኢዜማን፣ እነ እናት ፓርቲን፣ እነ ኦፌኮን ይመለከታል እና በሰላማዊ መንገድ ለመታገል ሁኔታው አመቺ አልሆነልም እያሉ ነው ያሉት የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የሆኑ ሰው። እናንተ ምን ትላላችሁ? መሬት ላይ ያለው ሁኔታ በሰላማዊ መንገድ ለመታገል የሚጠቅም ነው ወይስ የማይፈቅድ ነው? እሱን ትተነትናላችሁ። የኦሮሞ ነጻነት ግንባር አቶ በቴ ኡርጌሳ ገዳይ more or less መንግስት ስለመሆኑ የሚያሳብቅ መግለጫ ወጥቷል። አቶ በቴ ኡርጌሳ ባለፈው ሳምንት ማክሰኞ ባለሳሳት በተወለዱበት መቂ ከተማ እጃቸውን ወደኋላ ታስረው እንደተገደሉ ሰምታችኋል። የኦነግ ሰዎች ባወጡት መግለጫ ሰዎቹ የመጡት በመንግስት መኪና ነው። ባልሳሳት አረንጓዴ ብለው ይጠቅሳሉ በመግለጫው። ባረፉበት ሆቴል ገብተው አዋከቧቸው። እጃቸውን በታጠቁት ቀበቶ ወደኋላ አስረው ገደሏቸው። በሰዓቱ ሆቴል ውስጥ የነበሩ አስተናጋጆች እና የአቶ በቴን አስክሬን ሲጠብቁ የነበሩ ሰዎች፣ ጅብ እንዳይበላ አውሬ እንዳይበላ ሲከላከሉ የነበሩ ሰዎች አሁን የደረሱበት አይታወቅም። ስለዚህ የአቶ በቴ ገዳይ መንግስት ስለመሆኑ አብዛኞቹ ነገሮች ያሳያሉ ሲል መግለጫ ወጥቷል። እናንተ ምን ትላላችሁ ነው ዋናው። ሌላው የመጨረሻው እንደምታውቁት ትጥቅ የማስፈታቱ ዘመቻ፣ ይሄ DDR የሚባለው ትጥቅ ማስፈታት መበተንና መልሶ ማደራጀት በሚል መርህ የተጀመረ ጦርነት አለ አማራ ክልል ላይ፣ አንድ ዓመት almost ሊሞላው ነው። ይሄ ጦርነት አሁን የኢትዮጵያ የባህር ኃይል ሰዎችን ያሳተፈው ነው እና የባህር ኃይል ሰዎች በእግረኛ ጦርነት ላይ አትሳተፉ የሚል ሕግ የለም። እኔ እንግዲህ ለማንበብ ጥረት ባደረግኩት እንትን የሆነ ሆኖ ግን ምን ይነግራቸዋል? በብዙ ተንታኞች ዘንድ ብዙ ከባባድ መሳሪያዎችን መንግስት ይጠቀማል፣ ንጹሐኖችን ይገላል የተባለ በብዙ መንገድ ይኮነናል። ድሮን ይጠቀማል፣ ታንክ ይጠቀማል። አሁን ደግሞ የባህር ኃይሉን በልዩ መንገድ የሰለጠኑ ኮማንዶዎችን ከፋኖ ታጣቂዎች ጋር ለማዋጋት አማራ ክልል ላይ ያሰማራው ለምንድን ነው? ይሄ ምን ይነግራቸዋል የሚል ነው ዋና ዋና አጀንዳ። ይህን ካልኩኝ በኋላ ቴዲ የራስህ አጀንዳ ነው ብላችሁ አንዳንድ ሰዎች ለወሬ እንዳትመቹ አድርጌ ነው መለቃችሁ። ቤት ከፍታችሁ ልታወሩ የምትችሉበት እድል እንዳይኖር ነው የማደርገው። ይሄ የእኔ ብቻ አጀንዳ አይደለም። ክብራትና ክብራን፣ የእናንተስ አጀንዳ ካለ የማስያዝ መብታችሁ የተጠበቀ ነው ብያለሁ። መናገር መብታችሁ ነው። እኔ በሳምንቱ ሳነብ ያገኘሁትን የነገርኳችሁ። Okay፣ ይህን ካልኩኝ በኋላ አሁን ወደ ተንታኞች ሄዳለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ላይ ቤተሰብ ሁኑ። እሺ ቡኖ።
ቴዲ፣ አንድ የተሰራ ጥናት አለ። እሱን ማቅረብ የሚቻል ከሆነ እንደ አጀንዳ እንድትይዝልኝ የዲያስፖራ ማህበር
የዲያስፖራ ማህበር።
የዲያስፖራ ማህበር ገጽ ላይ ነው ያለው። ተሰርቶ already finding ወጥቷል እና በሱ ላይ finding ኡ ላይ አንዳንድ ነገር ለማለት ያህል ማለት ነው።
ችግር የለውም። በሚሰጥህ ደቂቃ as long as ጥላቻ አይሁን፣ መሬት ላይ ያለውን ህዝብ ባሉታዊ መንገድ የሚነካ አይሁን፣ በትጥቅ ትግል እየታገለ የሚገኘውን ታጣቂ ኃይል ኦነግም ሆነ ፋኖ፣ በሰላማዊ መንገድ የሚታገሉትን ኦፌኮም ሆነ TPLF፣ የብልጽግና ፓርቲን እንደፈለግከው ፖለቲካ statement ን የመስራት መብትህ የተጠበቀ ነው። ህዝብ ላይ ግን ስትመጣ ሌላ ነገር ነው። በተረፈ ጥናታዊ ጽሑፍ አለ የምትለው ይጠቅመኛል፣ ይበጀኛል፣ ፖለቲካዊ ለመስራት ያግዘኛል ብለህ ካሰብክ ማቅረብ መብትህ የተጠበቀ ነው ለማለት ነው። እሺ፣